ይሄንን አንቀበልም ብላለች። ልቀይርልሻ፣ ወደ ኢትዮጵያ ላዙርልሽ፣ ወደ ኢትዮጵያ ላዙርልሽ። እግዚኦ። እኛ ስንወጣ የሴቶች መጫወቻ ይሁን ቤቴ።
ኧረ እባክህ ተው። ግን ድምጿ ኤርሚ ከአንተ በጣም ይበልጣል።
እንደዚህ ሳያቅተኝ
ኤርሚ ቀንተህ ነው። ድምጿ በጣም አሪፍ ነው። ከአንተ በጣም ነው የሚበልጠው።
ፓስተርዬ በጣም ተናድጃለሁ።
ቅናት።
እኔ ቤታችን እንደዚህ የሴት
አዎ፣ ይሄን ቪዲዮ ያመጣኸው ቀንተህ ነው። ይሄን ቪዲዮ ያመጣኸው ቀንተህ ነው።
ዲያቆናቶች እንኳን አይተቻቸዋል።
ፓስተር እሱ ብቻ አይደለም by the way ፓስተር፣ ቄሳውስቶች ራሱ አይታቸዋል ደንግጠው
አያችሁ እየሳቁ
ተመስጠዋል።
በስራችን መጣች ምናምን ነው
የለማ ድምፅ የለም ድምፅ አላየኸውም?
ነበር እየሳቁ።
አይ እምልህ አይ ነው ዳኒ
የእሷን ድምፅ በዚህ ድምፅ ልክ ሊሉን ስለማይችሉ ነው።
የተመሰጡት በድምጿ ይሁን በምን ይሁን ምን እናውቃለን። እዚህ በብዙ አውራ ዶሮ መካከል የተገኘች እንስት። በምን እናውቃለን? መመሰጧ መቼም በድምፅ ነው አትለኝም። እያጮለቀ ነው የሚያያት እዚህ ቁጭ ቁጭ ያለ ሁሉ። ቆይ ይኸው ቆይ ይልኝ። ግን እኔ ቤቴ የድሮ ቤቴ እንደዚህ መጫወቻ ሲሆን በጣም ተሰምቶኛል። ሀዘንም ጭምር ያለኝ ስሟት።
ኤርሚ።
ምን አልከኝ ዳጊሻ?
እንትን ሙስሊም ቶዶስ ነው ቲክቶዶስ?
ኧረ አይደለም
ሙስሊም ቶዶስ።
አይደለም።
ለማንኛውም ትላንትና መስዋዕት ሆኜልሃለሁ ከእናንተ ጎና ተሰልፌያለሁ። ትላንት አንተ ቤት እኮ የሰማዕቱ እንትን በረከት ደረሰኝ እኮ።
Okay፣ ምን ተፈጠረ?
Account ኤን suspend አስደረጉብኝ እና በጌታ ሰላም ይሄኛውን follow እንዲያደርጉኝ በኋላ ላይ እንግዲህ እናገራለሁ።
ሙሉ በሙሉ?
እና አይ no, just live መግባት እንዳልችል ነው ለተወሰኑ ቀናቶች። ትላንት የተናገርኩትን ነገር በአንድ ደቂቃ summarize አደርገዋለሁ። ይሄ ቪዲዮ ከመታየቱ በፊት ይፈቀድልኝ፣ ስራ ላይ ስለሆንኩ።
Okay, go ahead.
ዳኒ ዳጊን አውርደው በረከቱ እንዳያድርብን።
ከኛ እንደ አንዱ ሆኗል። ክፉና ደጉን አውቋል። አሁን
አሁን አዎ፣ አይ ምንድን ነበር የተናገርኩት? ሌላ አይደለም፣ እኛ ወንጌል ነው የተናገርኩት፣ ሌላ አይደለም። ግን ለምን እንዳስቆጣቸው አላውቅም። ሀሳቡን በአንድ ደቂቃ summarize ላድርገው፣ መሀል ላይ ስለገባሁኝ። ስለ ድነት ያው በዚህ በዛሬው አይነት ርዕስ ነው ትላንትና የሚነሳ የነበረው ኤርሚ ቤት። በድነት ዙሪያ ያወራሁት ሀሳብ ምንድን ነበር? ከሲኦል በምልጃዋ የምታወጣ ከሆነ ማርያም፣ እደግመዋለሁ እንግዲህ ከፈለጉ የኛውንም account ያዘጉት እንጂ ይሄንን እውነት ከመናገር ወደኋላ አንልም። በመጀመሪያ የሚያስቆጣም አይደለም፣ እውነት ነው። ከሲኦል በምልጃዋ የምታወጣ ከሆነ ለምንድን ነው ኦርቶዶክሳውያኖች እዚህ ቲክቶዶስ ላይ የሚሆን መሬቷ ላይ የመሬቷ ኦርቶዶክስ ላይ ስለ እምነት፣ ጥምቀት፣ ቁርባን፣ ሜሮን፣ ስለ ስራ እንዲሁም ሌሎች መጽሐፍ ቅዱሳዊ ነገሮችን ለመወያየት የምትሞክሩ?
አባህ ብላ ለማኝ።
ውይ የኔ እናት።
ለማኝ ነህ አንተ ቆሻሻ።
የኛው
ይኸው መጣልህ። ተቀበል።
ይኸኛውም ደግሞ ይዘጋል።
ተቀበል። አሜን ነው የሚባለው።
2 ደቂቃ አለች፣ ቶሎ በይ።
ኤርሚ ማለት አንተ ለማኝ ስንረዳህ ነበር። አሁን ከሞት ተርፈ ደግሞ ታነበንባለህ። ንፍጣሞች፣ ቆሻሾች።
ዮዲት።
እያንዳንዱን አዙሪው በስም በእያንዳንዱ ስም ዞር ዞር
ቆይ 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 ለዮዲት እኔ ምክር ልንገራት አንዴ። ለምን አስወረዳችኋል?
ወጣች ወጣ በቃ አይኖ ደርሳ ነው ራሱ አድርሳ የዕለቱን አድርሳ ሄደች።
ናት የወረደችው ፓስተር።
ነው እንዴ?
የዕለቱን አድርሳ።
እህቴን መክራት ነበር እኔ። ስድብ አታባክኑ ኦርቶዶክሳውያን፣ ሞኝ አትሁኑ።
ወንጌልን ይቀጥለዋል።
ስድብ አታባክኑ፣ ለሌላ ቦታ ይጠቅማችኋል።
ዳጊሻ እንግዲህ ንግግር
ይህ ሀሳብ ላይ በጣም ገብቷቸዋል ኤርሚ።
ንግግርህ ምን ያህል ተጽዕኖ እንዳመጣ በቃ go ahead።
አይ ዋናው ይዳኑልን። ምንድን ነው ሀሳቡ? እኛ እኮ ይዳኑልን ነው። እነሱም intention ኣቸው ያ ከሆነ ጥሩ ነው።
እነሱ ጋር የሚያድን ሀሳብና እውነት ካለ እንዲሞግቱን ነው። ዋናው ቤቱን የምንከፍትበት ዓላማ እነሱን የማብሸቅ የማናደድ አይደለም። ትናንትና ይሄን ተናግሬያለሁ። ግን ደግሞ ወንጌል ይታደጋል፣ ወንጌል ያድናል፣ ወንጌል ይለውጣል፣ ወንጌል የዘላለም ሕይወት እንድትወርሱ ይረዳችኋል። ይህንን እውነት ነው ልናካፍላችሁ እንጂ ልናበሽቃችሁ ልናናድዳችሁ አይደለም። ያነሳሁትን ነጥብ ባጭሩ ስናገረው በሆን ብዬ ነው የምናገረው። ማለት ይሄ የሚያስቆጣ አይደለም ብዬ ስለማምንና እንደገና በሚዛናዊ በሆነ ጭንቅላት ብትሰሙት በጣም sense የሚሰጥ ነገር ነው ብዬ ስለማስብ ነው። በምልጃዋ ከሲኦል የምትታደጋችሁ ከሆነ ታዲያ ስለ ቁርባን፣ ስለ ጥምቀት፣ ስለ ምናምን፣ ስለ ሌሎች መንፈሳዊ ሀሳቦች ለምን ከኛ ጋር መታችሁ ትሞግታላችሁ? ስለ ቅድስና ለምን ሰውን ታወሩታላችሁ? ለምን አስቀድስ ትሉታላችሁ? ለምን በገዳማት ለምን በጾም እንዲደክም ታረጉታላችሁ? ዝም ብሎ ፈታ ብሎ ኖሮ በመጨረሻ ሲኦል የሚገባም ከሆነ ይግባ፣ ምን ችግር አለ? አለችለት፣ በምልጃዋ የምታወጣ ማርያም አለችለት። ስለዚህ ኦርቶዶክስ ስለ እምነት፣ ስለ ጥምቀት፣ ስለ ቁርባን ማስተማር የለባችሁም፣ መከራከርም የለባችሁም። ስለ ድነት ማውራት የለባችሁም። ምክንያቱም ሰው ከሞተ ሲኦል ከገባ በኋላ ተስፋ አለው ብላ የምታስተምር በጣም አስገራሚ ቤተክርስቲያን ሆናለች። ከግማሽና ከሙሉ የፍትሃቷ ስርዓት በተጨማሪ ደግሞ ከሲኦል ምልጃም እንዳለ እየነገረች ነው። ስለዚህ ዋናው እንደምንም አንተ ሙት እንጂ ስለሌላው ችግር የለውም የሚል ሀሳብ ነው በጠቅላላ የነገረ ድነት ትምህርቷ ማለት ነው። ከሞትክና ሲኦል ከገባህ በኋላ ተስፋ አለህ እያለች ነው። ስለዚህ ሀሳቡ ምንድነው? Demonic ነው ለኔ። እንደምንም ሰውየው ሲኦል ይግባ እንጂ ከዛ በኋላ መውጫ እንደሌለው ስለሚያውቁ ወይም ስለሚያውቅ ሰይጣን አንከልክሎ እዛ ያስገባሃል። ከዛ በኋላ በቅድስና ሳትኖር፣ ያው ሳታምን፣ ጌታን ሳትከተል፣ ምንም አይነት ፍሬ ሳይኖርህ በመጨረሻ ሲኦል እንዲሆን ነው። ከዛ በኋላ case closed፣ ያውቀዋል case closed እንደሆነ። ስለዚህ ሀሳቡ ነገረ ድነት ትምህርታቸው ይሄ ነው። ይሄንን ቢለውጡ፣ ቢያስተካክሉ፣ ወደ ቃሉ ቢመለሱ ብዬ ዛሬም እመክራለሁ። ይሄ ሊያስቆጣችሁ አይገባም። ሰውን ሰነፍ አታድርጉት። እናንተም ስለ ስራ ስታወሩ፣ ስለ ጽድቅ ስታወሩ በጣም ያስቀኛል። ምክንያቱም ምን ይሰራል እናንተ ቤት ጽድቅ ምን ይሰራል? ኦርቶዶክስ ብሆን እኔ ስለ ጽድቅ ስለ ሌሎች ነገሮች አልጨነቅም። አሁን እዚህ ቤት ገብታችሁ ስለ ጸጋ ስለ ምናምን እንደው መጠየቅም ማውራትም መከራከርም የለባችሁ። ምክንያቱም የእናንተ ቤት እንደ ልቡ የሞተን ሰውዬ በጥላዋ ጣል አርጋ ማርያም ታተርፈዋለች። ደግሞ ክርስቶስ ሰምራ ደግሞ ቀዝፋ ታወጣዋለች። ብዙ hope ያለበት፣ የመዳን hope ያለበት፣ false hope ማለት ነው። እውነተኛው hope አይደለም፣ false hope ያለበት እንትን ነው እና አንደርድሮ ሲኦል የመክተት ስትራቴጂ ሰይጣን ነድፎ ነው ይሄንን ነገረ ድነት እዛ ቤተክርስቲያን ውስጥ active እንዲሆን እያደረገ ያለው። አትሞኝ ወንድሜ፣ ከሲኦል በኋላ case closed። ከዛ በኋላ ተስፋ እያደረግክ ከሆነ፣ ከዛ በኋላ ታወጣኛለች ብለህ ከሆነ case closed ነው። ስለ መዳን ከተናገርኩት ውስጥ የመጨረሻ 10 ሰከንድ ውስጥ የምጨምረው ምንድን ነው? መዳንን መፈጸም እንዳለብን ወንጌል አማኞች እናስተምራለን። We need to live accordingly። እግዚአብሔርን በሚያስከብር መንገድ መኖር አለብን። በቅድስና መኖር አለብን። አዎ እንወጣለን፣ እንወርዳለን፣ እንደክማለን። ግን expect የሚደረግብንን የመዳን ነገር ግን እንፈጽማለን። ያ ማለት ምንድን ነው? ንጹህ ልብስ ሰጥቶናል ጌታ፣ አልብሶናል ንጹህ ልብስ። ያንን ልብስ መንከባከብ በንጽህና መያዝ ነው እንጂ እኛ ተግባር ምንድነው መዳናችንን ግን ራሳችን ልንሰራው ችለን አይደለም። የተሰጠንን ግን መዳን ግን keep up ልናደርገው፣ ልንንከባከበው፣ ክርስቶስን በሚመስል ህይወት ልንወጣ ልንገባ ግን expect ይደረግብናል እያለን ነው እንጂ በፍጹም ስራ አይጠበቅብንም፣ አለል የሆነ እንደ ልባችን ሆነን እንኖራለን እያልን አላስተማርንም። እንደዛ ቢሆን ኖሮማ ኦርቶዶክስ ሆነን ሲኦል ከገባን በኋላ ተስፋ እናደርግ ነበር። ይህን በመናገሬ ማስከፋችሁ ካላችሁ ሄዳችሁ ነገር ድነታችሁን አስተካክሉ። በከሌ 150 ትውልድ፣ 101 ትውልድ፣ 43 ትውልድ እያላችሁ አታሞኙት። እንደምንም ሲኦል ይግባ እንጂ ከዛ በኋላ ያልቅለት የለ አይነት ነገር ነው የሚመስለው። Please, please, please ኑና እንማማር። የሚያድን፣ የሚለውጥ፣ የሚፈውስ እውነተኛ ወንጌል ያለው ቃሉ ውስጥ ብቻ ነው። አዋልዶች አዋርዶች ሆነው ተገኝተዋል። የእንግሊዝኛው ሳይሆን የአማርኛው። እደግመዋለሁ። አዋልዶች አዋርዶች ናቸው። የእንግሊዝኛው ሳይሆን የአማርኛው አዋርዶች ናቸው። ወንጌልን የሚያዋርዱ ናቸው። ነገረ ድነትን የሚያፋልሱ ናቸው። ብዙዎችን አሞኝተው ወደ ሲኦል የሚነዱ ናቸው። It's okay፣ አንተ ብቻ ግማሽ ወይም ሙሉ ፍትሐት ክፈል እንጂ እንደ ልብ ኖረህ ብትሞትም ፈታ ብለህ ነው። በእርግጥ መፈታትም አይደለም፣ መፈታት በክርስቶስ ብቻ ነው። ያው አማርኛው ስለምንጠቀምበት ነው። እንደ ልብ ኖረህ ስትሞት እያላችሁ ተስፋ ቀቢጸ ተስፋ አትስጡ።
አስተካክሉ ነገር ድነታችሁን። Account ኤን follow አድርጉ። ተረት ስላልተናገርኩኝ ምንም በአፌን በዳቦ የምታብሱት ነገር የለም። አመሰግናለሁ።
ዳጌ ሳትጨርስ አንድ ነገር ልበል፣ ሳትጨርስ በዚሁ እንድትቀጥል ፈልጌ ነው። ማለት የኢትዮጵያ ኦርቶዶክስ ምን ያህል ደፋር እንደሆነች ላሳየና እንድትልበት ፈልጌ ነው። የጌታ እራት ላይ ወይ ደግሞ ቁርባን የሚሉት ላይ መርዝ እየጨመረ ሲሰጥ የነበረ ሰው፣ በደንብ ስማኝ፣ መርዝ እየጨመረ ነበር ያቆርባቸው የነበረው። በጣም ብዙዎችን በዚህ ምክንያት ገሏል ይሄ ሰውዬ። ከዛ በኋላ ይሄው ሰው ደግሞ ከእናቱ ጋር ከ10 ጊዜ በላይ ተገናኝቷል። ይሄው ሰውዬ ራሱ ከእናቱ ጋር ከ10 ጊዜ በላይ ተገናኝቷል። ከዛ በ10ኛው እናቱ አረገዘችበት። ስታረግዝበት እናቱን ከነ ልጇ ገደላቸው። እንግዲህ እንዳልኩ የጌታ እራት ላይ መርዝ እየጨመረ የሚያቆርብ የነበረ ሰው ነው። ከእናቱ ጋር 10 ጊዜ የተገናኘ፣ እናቱ ስታረግዝ ገደላት እናቱን። ይህ ሰውዬ ሞተ እና እግዚአብሔር ወደ ሲኦል እንዲገባ ፈረደበት። ለትጹን የሚባል ሰውዬ መጣና እንዴ ወዳጄ እኮ ነው፣ እንዴት ወደ ሲኦል ትከተዋለህ ይለዋል። እግዚአብሔርም ማለት ነው። እሱን ወደ ሲኦል ከምከተው በቃ አደራ ብሎኛልና እሱን ወደ ሲኦል ከምከተው እኔን ከህይወት መዝገብ ሰርዘኝ ይላል ለትጹን የሚባል ሰው። አሁን ይሄ ስንክሳር መጽሐፍ ላይ የተጻፈ ነው። ጥርቅምቅም ይለዋል ኤርሚ ማለት ነው። ስንክሳር መጽሐፍ ሰኔ 17 ላይ የተጻፈ በቤተ ክርስቲያኒቷ የሚታተም መጽሐፍ እና እግዚአብሔር
እዚህ ላይ 5 ደቂቃ በኋላ አስተያየት እሰጣለሁ። ሌላ ሰው ይቀጥል። እንዲህ አይነት horror ፊልም ከመናገር በፊት ግን 18 ዓመት የሞላና ያልሞላቸው check ማድረግ ነበረብህ። ቀጥሉ።
እሺ ዳጊ፣ እንደዚህ አይነት ነውር ጽፋለች እና ይሄ ሰውዬ በዚህ ሰው ምክንያት ለትጹን በሚባለው ሰውዬ ምክንያት ሲኦል ሳይገባ ቀረ። እንዳልተፈጠረ አረገው ይላል። ወደ ሲኦል እንዲፈረድበት አልተደረገም። እንደዚህ አይነት ቤተክርስቲያን ናት። አሁን ይሄ ቤተክርስቲያን እንላለን፣ እድር እንኳን ማህበር እንደዚህ አይነት ነገር ሊኖረው አይችልም። እና ቀጥሉ ዳጌ፣ እንድታነሳው ስለፈለግኩ።
እኔም ለዳጊ አንድ ነገር ልጨምርለት። ዳጊ፣ ሰሞኑን በጣም በታዋቂነት እያስተማሩ ያሉ አንድ ቢጫ የሚለብሱ፣ ኤርሚ ስማቸውን ንገረኝ። በቀደም መጽሐፍ ጽፈው ያስመረቁት ሰውዬ።
አባ ገብረ ኪዳን።
አባ ገብረ ኪዳን መጽሐፍም እየጻፉ ነው እንግዲህ በነገረ ድነትም ላይ እንደሚጽፉ ተናግረዋል። እና ምን ብለው ሲናገሩ ሰምቻለሁ። አንድ ሰው እዚህ ኃጢአት ሲሰራ ከርሞ ከዛ ሞተ፣ ይሞታል እና ሄዶ ሲኦል ይገባል። ከዛ በኋላ ቅዳሜና እሑድ ይወጣል። ቅዳሜና እሑድ ወጥቶ እረፍት ያደርጋል። ግን ያው እዚህ በነበረ ጊዜ ቅዳሜና እሑድ ለማረፍ ቅዳሜና እሑድን ሰንበት አድርጎ ያከበረ ከሆነ ነው እና ቅዳሜን ካላከበረ እሑድ ግን ምንም ችግር የለውም፣ ወጥቶ ያርፋል እና ሰኞ ነው የሚመለሰው ወደ ሲኦል። እና ጌታ ደግሞ የሚመጣው እሑድ ቀን ነው አሉና ሰውየው ለእረፍት እንደወጣ ከሲኦል በዛው ጌታ ስለሚመጣ በዛው ድኖ ይቀራል አሉ። ስለዚህ በዚህ አስተምህሮ መሰረት በኦርቶዶክስ ቤተክርስቲያን ውስጥ ማንም ሰው አይጠፋም። ማንም ሰው አይጠፋም። በቃ ምክንያቱም ሲኦል ሄዶ ይቆይና እረፍት ጌታ እስኪመጣ ድረስ እሑድ እሑድ እረፍት ያደርጋል። ስለዚህ በዛ በእረፍት ቀን ጌታ ስለሚመጣ ሁሉ ሰው ይድናል። እንደዚህ ከሆነ ቅድም ዳጊ ያነሳኸውን ደግመህ እንድታነሳው ስለፈለግኩኝ ነው። በዚህ መልክ ሰው ሁሉ የሚድን ከሆነ ጥምቀት ምንድን ነው ፋይዳው? ቁርባን ምንድን ነው ፋይዳው? ክርስቶስን ለብሻለሁ አልለበስኩም ምንድን ነው ፋይዳው? ተጠምቄያለሁ አልተጠመቅኩም ምንድን ነው ፋይዳው? ደግመህ ይሄንንም አብረህ እንድጠይቅ ብዬ ነው። Thank you ዳጊዬ። ደግሞ የኔንም እንዳቅሚቴ እንትን አስደርገው አሉ አዘጋው አሉ ደግሞ።
ፓስተር፣ ተረቱ ይቆየንና ለወደፊት ስማቸው ከጠፋህ የአባ ገብረ ኪዳን ማለት ነው። በእኔ ኃላፊነት አባ ቢጫ ብለህ ጥራቸው። ያው ቢጫ ወፍ የያዘው ሰው በጣም ያንቀጠቅጠዋል ምናምን ነገር ሲባል ነበርና እሳቸው የሚያመጡት ተረት በሙሉ እንደዛው አንቀጥቃጭ የሆነ ነገር ነውና አባ ቢጫ ብለህ ብትላቸውም ችግር የለውም፣ እሳቸው ናቸው የሚለብሱትና።
እሺ።
ያ እሺ፣ ቪዲዮውን የቅድሙ በሙሉ በተቃውሞ ተዋችሁት አይደል? ይቅር ነው የምትሉት?
ኧረ አልተው ነው፣ አልተው ነው፣ ጀምረዋል ጨርሰው።
እኔ አጮልቆ ቢያየው አንድ ዲያቆን ቄስ
አይ ዳኒ፣ አይ ዳኒ፣ ቆይ እስኪ፣ አዎ፣ ፓስተር ታሬ በድምጿ በጣም ምርዋ ነው አለ። ዳጊ ማነው ዳኒ ደግሞ ተመስጠዋል አለ። አይ ይሄ ምሰጣው ይቅር፣ ምሰጣው በብዙ መንገድ ሊተረጎም ስለሚችል ማለት ነው። ምንድነው ያልኩትኝ የነበረው ቅድም በብዙ አውራ ዶሮ መካከል ያለች እንስት ዶሮ ዶሮች በምን ተመሰጡ ተብሎ ቢባል አንድም በቁመናዋ፣ አንድም እንግዲህ የአንድምታው ትርጓሜ ማለት ነው። አንድም ባለባበሷ፣ አንድም ቢሉ ደግሞ ብለው ተው የሚኬድበት አለና ለማንኛውም ወደ ቪዲዮ። ይልኝ እየራእኪ አይነ ሞተ ነው ጉዳዩ ወንድሜ። ለእኛ ተውት ፓስተር።
ጌታ ካሜራማኑ ግን ግፈኛ ነው። ጌታ እየፈለገ ያጮለቀውን ሁሉ ነው የቀረጸ። እኔ blame ማድረግ ሰዎቹን አይደለም ካሜራማኑ ነው።
አቤት ጌታ። አይ፣ ፓስተር ታሬ
ኤርሚ ልክ አላረክም። ኤርሚ ልክ አላረክም። ይሄ እኮ ሰሞኑን በታምር ተጽፎ ሊመጣ ይችል ነበር። ምንድን ነው አሁን ታወጣው እንደዚህ?
አቤት፣ እሺ፣ Okay፣ ይቅርታ። ወይዘሮዋ ሙሾ የሚመሩ ነው የሚመስሉት። የለቅሶ
ይሄ ቅናት ነው፣ ቅናት ነው። አሁን ይሄ ቅናት ነው።
ኤርሚ ሊመለስ አስቦ ነበር። ገብቶሃል? አሁን በቃ መመለስ እንዳይችል የሚበልጠው ሰው ስለመጣ ቀንቷል በጣም።
ፓስተር ዜማው እኮ ግዕዝ ይሁን እዝል ይሁን አራራ ይሁን አልገባኝም። እኔ እንግዲህ ቢያንስ ሶስት ዜማዎችን አላት ቤተክርስቲያኒቱ እና እዝል ነው ግዕዝ ነው አራራይ ነው ብሎ የሚል አራራይ በሀዘን በለቅሶ እንደዚህ የሚደረግ ነው እና ኦፍ የካህናቱ ደግሞ አተያይ ማለት ነው እና እዚህ ላይ ደርሰናል ማለት ነው የመሬቷ ኦርቶዶክስ። ስለዚህ ሴቶች ይቀድሳሉ አይቀድሱም፣ ያስተምራሉ አያስተምሩም ሳይሆን ቅኔ ማህሌት ገብተው ማህሌቱን እየመሩት ነው ማለት ነው። እና እያንዳንዱ የኦርቶዶክስ ልጅ ከዚህ በኋላ ይሄንን ቪዲዮ ያዙትና እናንተ ጋር ሴቶች ያስተምራሉ ይሰብካሉ ብለዋል። ገድለ ዘርዓ ብሩክ ላይ የሚሰብኩ አሉ፣ እንደ ሐዋርያት ያው እንደ ሐዋርያት ሆነው የሰበኩ አሉ። በቅዳሴ ኦርቶዶክስ የኤርትራና ይኸው ደግሞ አሁን በደግሞ በማህሌቱ ደግሞ ወይዘሮ አልጋነሽ ይኸው እየመሩት ነው ማለት ነው ማህሌቱን። ስለዚህ ይህን እዩት ብዬ ነው ወገኖች፣ ተባረኩ።
ወይዘሮ አልጋነሽ እኮ በብዙ አውራ ዶሮዎች መካከል ነው። በደንብ አብራራው እንጂ ስታብራራው። እሺ፣ I think ከታች ሰዎች አሉ እና ላስገባ እስቲ። እሺ ነብዩ።
ወዬ።
እንኳን ደህና መጣ። ከየት ቤተ እምነት ነው ወንድሜ?
አይ፣ ይቅርታ፣ እኔ ያው ወንጌል አማኝ ነኝ። ደስ ስለሚለኝ ብቻ ነው የገባሁት። አይሰማም?
ተባረክ ወንድም።
እንዴ ቅዳሴ አይደለም የሚሉ ሰዎች አሉ። ታዲያ ምንድን ነው? ቅዳሴ አይደለም እንዴ ነገር?
መሀል ላይ ወረብ ነገር ይመስለኛል የመለሰችው። ግን እዚህ ቦታ ላይ የሚገርምህ ፓስተር፣ እዚህ ቦታ ላይ ማንም ሴት እዚህ ቦታ ላይ ቀርቦ ወረብ እንደዚህ አይመልስም፣ ማህሌትን አይመራም። ወረብ መለሰች ማለት ማህሌቱን መርተዋለች ማለት ነው።
Okay።
አዎ።
አይ ትልቅ ትልቅ እመርታ ነው ይሄ በምልህ በጣም እናበረታታለን። ጥሩ ነው። ሌላውም ላይ እንዲሁ ቢቀጥሉ ጥሩ ነው።
ማህሌት ላይ ነው። ደግሞ ለእኛ ሊነግሩን ይፈልጋሉ እንዴ? ዘራችሁን አሰልፈን እናስተምራችኋለን፣ የቱ ጋር ምን እንደሚባል የቱ ጋር እነማን እንደሚቆሙ እንትን አትበሉ። እሺ፣ እያንዳንዳችን ከዛ ነው የወጣ ነው።
ቢኒ እንግዳ አለ፣ ተቀበል።
እሺ ስመ ቁጥር 2312። 2312 mute። እሺ እኔ ለምንድን ነው እየተሳካልኝ አይደለም? ድምፄ ጥሩ አይደለም መሰለኝ። አስተካክላለሁ። ሙሉ ቴሊ፣ ሰላም ላንቺ ይሁን። አለም ከየት ቤተ እምነት ነሽ?
ይቅርታ በስህተት ነው። እኔ ወንጌል አማኝ ነኝ።
እሺ።
አስወርዱኝ። ይቅርታ።
እሺ፣ ችግር የለውም። እሺ FB ወንጌል አማኝ ይመስለኛል። እሺ okay፣ guest ላይ ማንም የለም ሌላ። ቤኪ።
ይቅርታ ኤርሚ ያለህ? ኤርሚ ትሰማለህ?
ቤኪን አንዴ ልቀበለውና ቤኪ።
ወዬ።
ሰላም ላንተ ይሁን። ከየት ቤተ እምነት ነህ?
እኔ ልውጣ መሰለኝ። እኔ ከእናንተው ጋር ነኝ። ስለዚህ ሌሎችን ብታስገባ።
ተባረክ። በቃ ሌሎቾቹ ተቀበሉ። እኔ ገዴ ቀና አይደለም።
እህቴ አለሁኝ።
Okay። የትናንትናው ነገር ሶስት ሰዎች እንትን ብለውኛል፣ እኔን contact አድርገውኛል። አንዱ አንተ ጋርም እንደተገናኘ ነግሮኛል እና ድንገት በኋላ ከቻልክ ደውልልኝና ቶሎ እንትን
Okay እሺ። በጽሁፍ ካኑ ጋር ሰላም ተባብለናል። በጽሁፍ okay።
እኔ ጋ information አለና already ጥሩ ነው። ሌላ ደግሞ አንዱ የማይታወቅ ልጅ ነው፣ እዚህ እኛ ጋር ያለ ልጅ ነው፣ ግን ያው አልፈለገም ስሙ እንዲጠቀስና እሱም account ጠይቆኛል። እንግዲህ we'll talk በኋላ።
እሺ፣ Jesus save us me።
አረ sorry፣ ራሱን የገባው።
እሺ።
እንዴት ነው የሚገባው?
ቢንዬ።
እሺ ቆይ።
ትሳደባላችሁ የሚሉ ሰዎች አሉ። ለምን እንገባለን የሚሉ፣ አረ promise እናደርጋለን። የምን ስድብ አመጣችሁ? እኛ አንሳደብም፣ አልተሳደብንም። ኑ ግቡና አስተምሩን ባካችሁ።
ፓስተር።
አንድ ሰው እሺ፣ ሳልሞን።
ፓስተር፣ አይ ለፓስተር መልእክት አለኝ።
እሺ ዳግዬ።
እንትን አይ ወንጌል አማኝ መሆኑ ቀመው እንጂ ሴት እዛ ገብታ ሲታይ ብዙ ለሴቶች እድል ስለሚሰጥ በዶክተር አብይ ይሳበብ ነበር። ጌታ ረዳው፣
ጌታ
ጌታ ረዳው። ብዙ ስልጣን ስለሚሰጥ።
Speak the Truth ን እኔ ነኝ block ያደረኩት። በጣም በጥባጭ ልጅ ስለሆነ ነው። በሌላ ስም ደግሞ አሁን እዚህ መጥቶ በጌታ ስም ብጥብጥ ይፈጥራል። መልስ አትስጡት። ለነገሩ block አድርጌዋለሁ። በሌላ ስም የምናውቀው ልጅ ነው። በጣም የሚሳደብ ልጅ ነው እና ጌታ ይድረስ። ለማንኛውም tap tap እና share አድርጉ። Subscribe ያላደረጋችሁ subscribe አድርጉ። Tap tap እና share አድርጉ። አማኞች ደግሞ guest አትላኩ። በቃ ከይቅርታ ጋር guest አትላኩ። መርጌታ ና እስኪ ግባ። ቧልተኞች ማለት በአማርኛ ምን እንደሆነ ትነግረናለህ። ገባ? Nice። መርጌታ ሰላም ላንተ ይሁን። መርጌታ።
ምን አይነት ቧልተኞች ናችሁ ግን? አሁን እናንተ መንፈሳዊ ሰዎች ናችሁ?
ምን ማለት ነው በአማርኛ?
በእውነት አዝናለሁ።
ምን ማለት ነው በአማርኛ?
እውነት አዝናለሁ። አይ አዝናለሁ። በቃ አንድ ዶክተር አብይ ትላላችሁ ምናምን በቃ መቼ ነው መጽሐፍ ቅዱሳችሁ ርዕሳችሁ ኢየሱስ መቼ ነው የሚሆነው?
እስኪ ምንድን ነው ያዘንክበት?
ግን በእውነት በጣም
No,
ችግር የለውም። ቆይ እሺ።
ያሳዝናል እኮ እናንተ ራሳችሁን የምልህ እንደ audience አድርጋችሁ ራሳችሁን ብታዩ
መርጌታ መርጌታ እኛ እኮ ጥያቄ እኮ ጠይቀናል።
የእውነት it's very irritating በጣም።
ችግር የለውም።
ምን ምን ውሃ የሚያነሳ ምን ጥያቄ ለምሳሌ?
ጥያቄ ጠይቀናል። ይኸው እኔ እኮ ይኸው ጥያቄ ጠይቀናል። ጸጋ ያድናል ወይ በኦርቶዶክስ ብለን ጠይቀናል።
ታዲያ ጸጋው በእምነት ያዳነን እኮ ኢየሱስ ክርስቶስ ነው።
ለምን እሱ ላይ አታወራም?
ግን እናንተ ግን በጣም ቧልተኞች ናችሁ።
እሰይ በቃ እንደዛ እናውራ።
እውነት ለመናገር በቃ በቧልት የተሞላ አስተሳሰብ።
አረ መርጌታ እንዴ ተረጋግተህ ለምን አታወራም እንዴ? ስሜታዊ የሆነ ከገባ እኮ ምን ሁሉ ነገር ቧልተኛ ነው የሚሆንብህ። እንዴት አይሆንብህ? ተረጋጋ እና እስቲ አውራኝ። ይኸው እኔ አሁን በሰላም እያወራው ነው።
አይ ግን እናንተ የክርስቶስን ወንጌል እየሰበካችሁ ያክል ነው የሚሰማችሁ። ግን እንደዚህ አሁን የምታወሩበት ያለው
አንተ ስበከን በቃ ይኸው አሁን እኮ እኛ ጥያቄ ስላለብን አንተ ትሰብከናለህ የክርስቶስን ወንጌል። በቃ እንደዛ ለምን አናደርገው? አንተ አሁን የተሻለ የተሻለ moral position ላይ ሆነ ነው አይደል የገባው?
ብዙ መምህራን አሉ actually የሚሰብኳቸው ብዙ መምህራኖች አሉ። ግን
መርጌታ አንተ አሁን የተሻለ የ moral position ላይ ሆነ ነው የገባው።
እንዴ ከእናንተ አንጻር እኮ በጣም እውነት ለመናገር ዱርዬ ዱርዬ ሰው ከእናንተ አንጻር የተሻለ ሞራል አለው እውነት ለመናገር ማለት ነው።
በጣም መልካም። እንደዛ ከሆነ አሁን በቃ አሁን አንተ እንጠይቃለን እንግዲህ እንደ መርጌታ ታስተምራለህ ማለት ነው። ስለዚህ እንወያይ ወይስ መሳደቡን ትቀጥላለህ?
Actually መርጌታ አልኩት እንጂ ስሜን መርጌታ አይደለም።
ትንሽ ቆይ ቢንዬ።
እኔ ከማንም ጋር መወያየት እችላለሁ። Actually እኔ መርጌታ አይደለሁም፣ ግን ሀሳቡን ስለምወደው ነው መርጌታ ብዬ እንትን ያልኩት።
እሺ
መሪጌታ ሳይሆኑ ራስን መሪጌታ ብሎ መጥራት እኮ ቧልት ነው።
አይ ቧልት አይደለም። ይሄ ነው እኮ የማይገባችሁ እኮ ይሄ ነው።
አይ ዳጊዬ ዳጊዬ ይሁንልህ።
አይ ቀለል ያለ አማርኛ ተጠቅሜ ነው። እኔ ከፈለክ ሌላ ስም ሰጠውና ላስከፋ እችላለሁ፣ ግን ቧልትና ቧልት የሚለው አንተን ይመጥናል። ምክንያቱም አጭበርባሪ ማለት እችላለሁ፣ ውሸታም ማለት እችላለሁ።
አይ እስኪ ራሳችሁን አንድ ሰዓት በሙሉ እስኪ record ያደረጋችሁትን አዳምጡትና ወንጌልን እየሰበክን ነው እየተበሻሸቅን ነው ምናምን የሚለውን ነገር ግን consider ብታደርጉት እንደ አንድ ባለ አእምሮ ሰው ጥሩ ነው።
ቆይ እኔ ጌታ ለምን ቆይ እኔ ጌታ አንዴ ቆይ መሪ ጌታ መሪ ጌታ ቆይ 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 አይደለም ቆይ እኔ ጌታ አንዴ mute አድርገው እኔ ከማደርገው ብዬ ነው። ያው ትልቅ ሰው ትመስላለህ ከድምፅህ ትልቅም ባትሆን ያው ሰው ስለሆንክ እናከብርሃለን።
ይኸው አይደለም እኔ ከሁላችሁ እርግጠኛ ነኝ ከሁላችሁ በታች ነኝ።
አንዴ mute አድርገው እኔ ጌታ አንዴ በጣም ይቅርታ። እኔ ከዚህ ከእኔ የተሻሉ ብዙ ሰዎችም ስላሉ እንደው ትዝብትህን እቀበለዋለሁ። ጥሩ ነው። ግን ለምን በተረት ላይ ተሳለቃችሁ? ለምን በውሸት ላይ ተሳለቃችሁ? ለምን በብልግና ላይ በኃጢአት ላይ ተሳለቃችሁ ከሆነ ብዙ መጽሐፍ ቅዱሳዊ እንትኖችን ልናሳይህ እንችላለን። ከዚህም በላይ ያደረጉ አባቶች አሉ። ገባ? በስንፍና ላይ ያላገጡ ማለት ነው። አንተ ማድረግ ያለብህ ምንድን ነው? No ስንፍና አይደለም፣ ይሄ ዶግማ ነው፣ ይሄ ትምህርታችን ነው፣ ይሄ እውነታችን ነው፣ ይሄ መጽሐፍ ቅዱሳዊ ሀሳብ ነው። ለምን በወንጌል ላይ ታሾፋላችሁ በለንና በወንጌል ላይ ያሾፍበት ነገር ካለ ጥሩ። ተረት ስንሰማ ቶሎ ሳቃችን ይመጣል። ከልጅነታችን ደግሞ የሚገርምህ ከልጅነታችን ተረት ሰምቶ ማንም ያለቀሰ ሰው የለም። ገባ? አንተ ከአንተ ቆይ
እኔ ግን ተረትን እንደ ትምህርት ነው ማስበው። እኔ ልጅ ሆኜም አድጌያለሁ፣ ተረትም ተተርቶልኛል።
ቆይ
ተረት እውቀት
ቆይ አንዴ ይኸውልህ አንተ ያለብህ responsibility ምንድን ነው? No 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 no፣ ተረት የሆነው ለእናንተ ነው። ይሄ ነገር ተረት አይደለም፣ አትሳቁ። ይሄ መጽሐፍ ቅዱሳዊ ነው። ይሄ scriptural ነው። ይኸውላችሁ የእግዚአብሔር ቃል እንዲህ ይላል፣ እኛም እንዲያደረግን ብትለን እኛም ንስሐ ገብተን ኦ ይቅርታ ብለን ንስሐ እንገባለን። እስካሁን ማንም ተረቱን መጥቶ በእግዚአብሔር ቃል የሞገተ የለም። ይሸሻል፣ ይሳደባል፣ ገባህ? ርዕስ ያስቀይራል እንዳንተ፣ ገባህ? በ fake account ይገባል፣ ገባ? ስሙ ሌላ ሰው መሪጌታ ማለት በትምህርት የሚገኝ መሪጌትነት ነው እንጂ ዝም ብሎ የሚገኝም አይደለም። ይሄ እኮ ማጭበርበር ነው፣ ገባ? ስለዚህ አንተ ስትመጣ ወይ ተረቱን ለማትረፍና ወይ እውነተኛ ሆነህና እነዚህን qualification ሳታሟላ ለራስህ ሌላ ስም ሰጥተህ የማይመጥንን ነገር ሰጥተህ ሌሎችን ወደሚመጥናቸው ደረጃ ለማምጣት የሄድከው ጥረት እኔ ትክክል ነው ብዬ አላምንም። ግን ስህተት ካለ እንታረማለን፣ አስታውሰን ሞግተን እንደ እግዚአብሔር ቃል ልል ነው። ተባረክ ወንድሜ።
መለስ።
እናንተ ሸኝታችሁት ነው እንዴ የምታስለፈልፉኝ? እኔ ደግሞ አለመሄድ
አለ ታች ዳጊዬ እየሰማህ ነበረ። ታች አለ መርጌታ እና እየሰማ ነው። ለማንኛውም
እንወዳለን። ለማንኛውም መሪጌታ ስምን ቀይር።
ግን አንዳንዴ non-stop like መርጌታ እስኪ እኔ ነው Non-stop አታውራ መርጌታ።
አይ ባታወርዱኝ አሪፍ ነበር።
No no፣ እየተደማመጥ እናወራ ከኔ ጋር please። Respect አደርጋለሁ። Respect me back please። እየተከባበርን እየተጠያየቅን እየተደማመጥን እኔም continuously ማውራት አልችልም፣ አንተም እንደዛ አብረህ ነበር ከዳግም ጋር የምታወራው ከሌሎችም ጋር እንደዛ ሳይሆን በእውነት ስለ እውነት አንተኛን ልታርመን ከሆነ እኔ ደስተኛ ነኝ። ስለ እውነት ግን ስህተታችን ምንድን ነው? ዝም ብሎ in general ገብተህ
እኔ ስህተታችሁ ነው እንዲህ ነው ሳይሆን አንድ ሰዓት ሙሉ ያወራችሁትን ወሬ record አድርጋችሁ ብትሰሙትና ምን አይነት መንፈሳዊ ሀሳብ አወራን የሚለውን ነገር ራሳችሁ ጀጅ አድርጋችሁ የምትደርሱበት ይመስለኛል። እውነት ለመናገር ማለት ጊዜን በዚህ ደረጃ
እሺ አንተ ሰው እንዲመቸው ነው ማውራት ያለብን ነው። አይ ሰው እንዲመቸው ነው ማውራት ያለብን።
እ?
እኛ ገባን የምንለውን ነው የምናወራ አይደል? አንተ ደግሞ መጥተህ ይሄ
ማለት አሁን የመቼም የመንፈሳዊ ሀሳብ ነው አይደል እያወራችሁ ያለሁት ያላችሁት እናንተ።
አይ ብዙ ሀሳብ ብዙ ሀሳብ ነው ማለት እርጌታ ይኸውልህ፣ ብዙ ሀሳብ ነው የሚንሸራሸር።
ነገር ግን
አንዷን እንኳን ገንጥለህ እንድትነግረኝ ፈልጌ ነው መሀል የገባሁብህ። አሁን አንዷን ገንጥለህ ለምሳሌ ይሄ ያላችሁት ነው እንጂ more than 10 hours እንቀመጣለን።
አሁን ለምሳሌ ቅድም ቪዲዮ እያሳያችሁ ነበር፣ የአንዲት እናትን ቪዲዮ እያሳያችሁ ነበር እና ከምን ጋር compare ለማድረግ ሞክራችሁ ሴቶች ወንጌልን እንደሚሰብኩ እናንተን prove ለማድረግ ማለት ነው። ነገር ግን ለምሳሌ አሁን እኒህ እናት ያወሩበት መንገድ ከምን angle ሊሆን ይችላል ተብሎ ሊታሰብ ይገባል አይደለ? ለምሳሌ እኮ ሴቶች የመጽሐፍ ቅዱስን በደንብ ሊያውቁ ይችላሉ አይደለ? የመጽሐፍ ቅዱስ ሀሳብን። ነገር ግን ያቺ ሴት የመጽሐፍ ቅዱስ ቃልን ተናገረች ማለት እየሰበከች ነው ማለት አይደለም። እውቀት አላት ወይ የላትም የሚለውን ነገር በቦታው ያለውን አውድ መረዳት አለባችሁ አይደለ?
እሺ
አዎ።
አይ በቃ አንተ አሁን እንትን
So ያን ነገር ሳይታወቅ ግን የእናንተን ስህተት prove ለማድረግ ነው ያመጣችሁት።
ቢኒ አንዴ ቢኒ አንዴ
ቢኒዬ ብርክት ቢኒ አንዴ ቆዩ ቆየኝ ዳንዬ፣ እኔ ላናግረው እፈልጋለሁ መሪጌታ።
እንኳን ደህና መጣ። አንዴ አዎ፣ ግን ሀሳቡ ላይ ፓስተር በቃ አሁን ገብቶ የለ ፓስተር ግድ የለም በቃ አሁን ላይ የለገባ ሰው ሁሉ explain ማድረግ
መሪጌታ ቆይ፣ መሪጌታ
አይ ቆይ ዳኒ ለፓስተር ታሪክ ውስጣቸው ሀሳቡንና ከእሳቸው ጋር እናወራ።
አይጠበቅብንም እና አንዴ mute አድርግ፣ mute አድርግ brother፣ mute አድርግ brother። ቤቱን አንተ አትመራውም። እሺ ገብተሃል። So በሀሳቡ ላይ ከፓስተር ጋር ታወራለህ። በጸጋ ስለ መዳን ነው እያወራን ያለ ነው። ኦርቶዶክሳዊ ነህ። እዚህ በሱ ጉዳይ ላይ የማውራት አቅም ካለ እንቀጥላለን። ከዛ ውጪ ግን ያው እታች ቁጭ ብለህ tap tap share ታደርጋለህ ማለት ነውና
ዳኒ ለአንተ እኮ ሰንበት ትምህርት ቤት በቂ ነው። By the way
በጸጋ ድናል brother።
አዎ በጸጋውማ ድኛለሁ።
Okay፣ በጸጋ ድናል። እሺ ጥሩ። So በጸጋ ስለዳነ ሰው አሁን ታወራለህ ማለት ነው። እሺ ፓስተር ሀሳቡ ላይ እናውራ።
አይ እንዲያውም ፓስተርን ሳይሆን ከአንተ ጋር ነው ማውራት የምፈልገው እኔ።
Brother አትመራውም እኮ አልኩህ። ቤቱን አትመራውም። እኔ ነኝ የምመራው። ማን ጋር መቀጠል እንዳለብህ እኔ ነኝ የማውቀው brother።
ምልህ አይ አንተ ማውራት ከፈለግ ከአንተ ጋር ላውራ ብዬ ነው።
አይዞ brother አይዞ። እሺ ፓስተር ሀሳብ አለህ እንስማና ከዛ እንቀጥል።
አይዞህ ግን ያላግባብ ነው የምትጠቀማት።
በቃ ችግር የለም።
አይ በርዕሱ ላይ ማውራት ቢቻል ቤቱ ርዕስ ስላለው በርዕሱ ላይ ከአንተም ጋር ከሆነ የሚያወራው በምርጫው አውራው፣ ችግር የለውም።
ያ እሺ thank you ፓስተር።
Thank you ፓስተር ታሪኩ።
እሺ በጸጋ ድናል
አዎ ድኛለሁ፣
ደግሜ እጠይቅሃለሁ።
ድኛለሁ። አሁን
Okay ድናል ስትል ድኛለሁ ስትል እንዴት ነው ጸጋ ዳነ?
ጸጋ ያዳነኝ ኢየሱስ ክርስቶስ ያለምንም ቅድመ ሁኔታ በመስቀሉ ስራ ድኛለሁ ብዬ አምኜ ተጠምቄ የዳንኩ ኦርቶዶክሳዊ ነኝ።
Okay so ያለምንም ስራ አምነህ የዳንክ ኦርቶዶክሳዊ ነህ።
እውነት ነው።
Okay መቼ ነው ኦርቶዶክስ የሆንከው?
በ40 ቀኔ።
Okay በ40 ቀን ምንድን ነበር ያመንከው? የትኛውን ወንጌል ነበር የተነገረ?
ያ እንግዲህ ማቴዎስ ወንጌል ምዕራፍ 8:7 ላይ የመቶ አለቃው አገልጋይ የሆነው ያለ በመቶ አለቃው እምነት አምኖ እንደዳነ እኔም በቤተሰቦቼ እምነት አምኜ ተጠምቄ ድኛለሁ።
Okay so አምኜ የሚለውን ተውከውና ቤተሰብ ያምኑልኝ ወደሚለው መጣ።
አዎ፣ የእግዚአብሔር አሰራር ልዩ ልዩ ነው። በእኔ እምነት ሌሎች ሰዎች ሊፈወሱ ይችላሉ። በእናትና አባቴ እምነት ደግሞ እኔ የእግዚአብሔርን ጸጋ እካፈላለሁ። ይሄ ነው ኦርቶዶክሳዊ አስተሳሰብ።
Okay ስለዚህ የቀደመ አባባልህን አሁን አስተካክላት አንዴና ከዛ እንቀጥላለን።
አይ ምንም የሚስተካከል የለም። ይሄ ስለ መንፈሳዊ ዓለም ነው የምናወራው። ከዛ angle ነው።
ስታወራ ስለሰማው ስሜታዊ አትሁን brother። ምን አልከን ቅድም? እኔ
By the way ስሜታዊ አትሁን ምናምን የሚለውን ቃላቶች ተውና ሀሳቡ ላይ እናውራ።
ወንድም አለ
Concentrate on the topic።
በመሀል አትግባ ማለት ስሜታዊ አትሁን ማለት ስታወራ ስሰማ አንተ ደግሞ
አይ you should concentrate on the topic፣ ስሜታዊ አትሁን ምናምን እያልክ
Topic ኡ ላይ ነው። ለዛ ነው ዝም አድምጠኝ ያልኩህ ለዛ ነው። አሁንም እየገባህ ነው በመሀል።
ብዙ አየር ለመያዝ አትሞክር።
ያ ስሜታዊ መሆን ማለት ይሄ ነው brother። Okay so ቅድም ምን አልከን?
ስሜትን አመጣው እዚህ ውስጥ ግን እኔ ረጋ ብዬ ነው እያወራሁ ያለሁት።
ክርስቶስ ኢየሱስ እባክህ እባክህን brother እባክህን ረጋ ብሎም ስሜታዊ መሆን ይቻላል። የግድ መቸኮል አይጠበቅብህም። So ቅድም ምን አልከን? እኔ አልክ ክርስቶስ ኢየሱስ የሰራውን ስራ አምኜ ተጠምቄ በጸጋው ድኛለሁ አልከን። እዚህ አሁን እሱን ነው አስተካክል እያልን ያለ ነው።
እውነት ነው።
እኔ በቤተሰቤ እምነት ኧረ እባክህን ኧረ እባክህን ኧረ እባክህን
እሺ አሁን የመጽሐፍ ቅዱስ ቃልን ግለጽልኝ አንተ። ማቴዎስ ምዕራፍ 8 ቁጥር 7 ላይ ግለጽና እናውራ።
አንዴ brother የፈለግከውን ጥቅስ ጠቅሳለህ፣ ችግር የለም። ግን ይህን ንግግርን አስተካክለው መጀመሪያ።
እሺ
እኔ በቤተሰቤ
ምንም የሚስተካከል ነገር አላወራውም።
ምን ሆነ ነው brother? እያወራሁ ነው እያወራሁ ነው። የምትቸገር ከሆነ by the way ቲክቶክ mic የ mute ምልክትን የሰራው እንደዚህ ለሚቸገሩ ሰዎችም ጭምር ያገለግላልና mic ምልክቷን
By the way computer science ተማሪ ነኝና ብዙም ችግር የለብኝም።
አዎ እኮ ተጠቀምበት፣ ተጠቀምበት፣ እሱን ተጠቀምበት፣ እውቀትን ተጠቀምበት።
ምልህ
Mute ምልክቷን እኔ ላግዝህ፣ ችግር የለም።
ሰውን እንደዚህ እንትን ማድረግ የለብህም።
እኔ ላግዝህ፣ ችግር የለም። ይኸው ባትጠቀም እውቀት ካልተጠቀምክበት by the way አይጠቅምምና የሆነ ነገር ካወቅክ እሷን ብትጠቀምበት የበለጠ fruitful ትሆናለህ። So ምንድነው ያልኩ ቅድም ምን አልከን? እኔ አልክ በቤተሰቤ mic ኡን ከፈትከው።
አይ
ልርዳ አሁን።
እያወራሁ ስላልሆነ እያዳመጥኩ ነው። ቀጥል።
አያስችለውም። Mute አድርገው እስኪ። Computer science ተማሪ mute አድርገው። I think የተግባቦት ህግ ታውቃለህ ብዬ አስባለሁ። Mute አድርገው። Thank ቀጥሉ።
ጎበዝ፣ thank you ወንድምነት። So ቅድም ምን አልከን? እኔ አምኜ ተጠምቄ በጸጋው ድኛለሁ አልክ። ውሸት ውሸት ነው የተናገርከው። ምክንያቱም እንዴት ብለን ስንጠይቅ በቤተሰቤ እምነት ብለህ ደግሞ መጣ። ስለዚህ አሁን ምንድነው የምታስተካክለው? እኔ በቤተሰቤ እምነት ተጠምቄ በጸጋው ድኛለሁ ብለህ አስተካክለውና ከዛ ወደ መረጃው እንሄዳለን ማለት ነው።
እሺ፣ thank you ስለ ሀሳብህ ዳንዬ። አንድ by the way የክርስትና ክርስቶስን የመቀበል ዋና ሀሳቡ የማይታየውን ነገር በማመን ነው የሚጀምረው። እምነት ማለት የማይታየውን እግዚአብሔርን የማመን ማለት ነው እና አንዳንዴ የማይታየውን እግዚአብሔር የምታምነው or ደግሞ የምትቀበለው በቤተሰቦች ሊሆን ይችላል። ለምሳሌ አንድ ሙስሊም ሙስሊም ነኝ ብሎ ከልጅነቱ ሊያድግ ይችላል እና አንድ ክርስቲያን ደግሞ የክርስቲያን ቤተሰብ ልጅ ክርስቲያን ሆኖ ነው የሚያድገው እና ልክ ከህፃናት አንደበትን ምስጋናን አዘጋጀህ እንደሚለው ህፃናትን በሙሉ አያምንም ብሎ conclude ማድረግ ራሱን የቻለ መጽሐፍ ቅዱሳዊ ተጣርሶ የሚያመጣ ነገር ነው እና እኔ በኦርቶዶክሳዊ ቤተክርስቲያን ውስጥ አድጌ እንትን ተወልጄ ሳድግ የእናትና አባቶቼ ቀርጸውኝ አስተምረው የሚያድጉት ነገር አለ እና ለምሳሌ የማቴዎስ ወንጌል ምዕራፍ 8 ቁጥር 7 ላይ ስታይ መቶ አለቃውና አገልጋዩ ታሪክን ያሳየናል። መቶ አለቃው ኢየሱስ ክርስቶስን አግኝቶት come on ሀሳብህን mute አድርግ ብለኸኝ mute አድርጌ ያዳመጥኩና አንተ ደግሞ አሁን ይኸውልህ ስሜት
አዎ እሱ ጋር ትመጣለህ፣ እሱ ጋር ትመጣለህ። አሁን የጠየቁት ቅድም አይ አዎ ዘለህ ያልኩህን ነገር ዘለህ ሌላ ነገር ላይ ስለገባህ ነው brother። ሰማው ግን የተነጋገርነው ሀሳብ ላይ አልገባህም። ቅድም የቅድም ጥያቄ የዘለልከውን ጥያቄ ደግሜ እጠይቅሃለሁ።
የሰውን ሀሳብ አለመጨረስ ማለት ነው። እና መቶ አለቃው ኢየሱስ ክርስቶስ ፈውስልኝ ሲለው ኢየሱስ
እንግዲያውስ እንዴት ዳንክ ብዬ እጠይቅሃለሁ። አየህ ቅድም በጸጋው ድኛለሁ ብለኸኛል። እንዴት ዳንክ ብዬ ነው አሁን የምጠይቅህ።
ያ እንዴት እንደዳንኩ እኮ ላሳየህ እኮ ነው። እንዴት እንደዳንኩ እኮ ላሳየህ እኮ ነው።
ከእሱ ጋር ነው የምንጀምረው።
ያ እኔ እኮ ከመጽሐፍ ቅዱስ ቃል ውጭ እኮ አላወራሁም እኮ።
አዎ ጥሩ ጥሩ። አይ ቅድም አምኜ ነው ያልከውና አምነህ እንዳልዳን አምኜ ነው የዳንኩት ያልከው ተሳስ
ለዚህም እኮ የመጽሐፍ ቅዱስ ቃልን ጠቀስኩልህ። እንዴት እንዳመንኩ ደግሞ ላሳየህ ነዋ። እንዴት በእናትና በአባቴ እምነት እኔ ልድን እንደምችል ላሳየህ እኮ ነው።
በቃ አሳየኝ። እሺ በ40 ቀን ላይ እንዴት እንደዳንክ እንዴት እንዳመንክ አሳየኝ።
እሺ።
አንዴ brother ለየው brother አንዴ
በጣም by the way በጣም ለአንድ ክርስቲያን በጣም ቀላል ጥያቄ ነው እየጠየቅ ያለሁና አንተ ብቻ በትዕግስት አዳምጠኝ ማለት ነው።
ምንድነው ጥያቄው? ችግር የለም በደንብ እሰማለሁ።
በህፃንነትህ እንዴት አምነህ በህፃንነትህ እንዴት አምነህ ተጠመክና ዳንክ?
ምንድነው ጥያቄው? አዎ በቃ ጥሩ።
እና ማቴዎስ ላይ ያለውን ታሪክ ስንሰማ የመቶ አለቃውና የአገልጋዩን ታሪክ ማለት ነው።
አዎ እሺ
መቶ አለቃውና ኢየሱስ ክርስቶስ መቶ አለቃው ከኢየሱስ ክርስቶስ ጋር ነው የተገናኘ የነበረው እና ቤቱ ላይ ሆኖ አገልጋዩ ግን ድኗል። እንዴት ሲባል ማለት ነው በመቶ አለቃው እምነት ቤት ውስጥ ኢየሱስ ክርስቶስን ያላየው አገልጋዩ ተፈወሰ። እንዴት? ይሄ እኮ ሊሆን
ይቅርታ ይቅርታ፣ ስላንተ እኮ ነው
ቆይ
የማይችል
የጠየቀው ግን
ቢኒ please፣ ቢኒ please ቶ እሺ ቀጥል።
ይሄ እኮ ማለት scientifically ም logically ም ሊሆን የማይችል ክስተት ነው የተከሰተው። መቶ አለቃው ብላቴናዬ ታሟል ፈውስልኝ ሲለው ማለት ነው እመጣለሁ ቤትህ ሲለው ኢየሱስ ክርስቶስ ቃል አውጣ ብላቴናው ይፈወሳል አለው፣ መቶ አለቃው ማለት ነው። በዚህን ጊዜ ኢየሱስ ክርስቶስ እንደ እምነትህ ይሁንልህ አለውና ኢየሱስ ክርስቶስ ጋር ያልተገናኘው ቤት ውስጥ አልጋው ላይ ያለው ብላቴና ግን ተፈወሰ። So ብላቴናው አመንክ በኢየሱስ ክርስቶስ አምኖ ነው የተፈወሰው አይደለም። በመቶ አለቃው እምነት ብላቴናው ተፈወሰ።
ይሄ የሚነግረን ነገር በአንዳችን እምነት፣ በእናትና በአባታችን እምነት ልጆቹ እንዲፈወሱ ጸጋ መንፈስ ቅዱስን ሊያገኙ እንደሚችሉ የሚያሳይ ክስተት ነው። ይሄ ነገር ምንድነው? እምነት እንለዋለን። እምነት ደግሞ የማይታየውን ነገር በማመን የምናገኘው ጸጋ ነው።
Okay፣ ሰምቻለሁ።
That's it በቃ።
አሁን በደንብ ሰማኝ።
ስለዚህ ህፃናት ሲጠመቁ እናትና አባቶቻቸው ክርስቲያን ስለሆኑ በእናትና በአባቶቻቸው እምነት
አንዴ ሰማው brother፣ ሰማው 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 ወንድም ሰማው። Okay፣ ሰማው brother።
ልጅነትን ያገኛሉ ማለት ነው።
So ምንድን ነው እያልከን ያለው? በደንብ ስማኝ። ምንድን ነው እያልከን ያለው? አሁንም ድረስ አንተ ስለማመን proof አላረክልንም። Okay፣ ወላጆች ስለማመንህ ነው ይህን ጥቅስ የጠቀስክልን። Okay፣ ስለ አንተ እምነት እስካሁን እዚህ ክፍል ላይ የታመመው ሰውዬ ያውም ስለ ስጋ ፈውስ ነው፣ ስለ eternal life ወይ ደግሞ ከዘላለም ሞት ስለማምለጥ አይደለም ክፍሉ የሚናገረው። እያወራ ያለው ስለምንድን ነው? እሱ ስለ ስጋ ፈውስ ነው እየተወራ ያለው፣ እያወራ ያለው ስለ ስጋ ፈውስ ነው። So ምንድን ነው እያልከን ያለው? ይሄ ሰውዬ አምኖ ሳይሆን የተፈወሰው እናትና አባቱ አምነውለት ነው። Okay፣ ስለዚህ አሁን ይሄ ሰውዬ ተፈወሰ ብለን የምናወራው ሰውየው አምኖ አይደለም ማለት ነው። So በእናትና በአባቱ እምነት መሰረት ሰውየው ተፈውሷል ነው እያልከን ያለው። Okay፣ እሱ ላይ ምንም ጥያቄ የለብንም። ሰው በእናትና በአባቱ፣ ክፍሉ ላይ እንግዲህ እናቱን አይጠቅስም፣ ግን በአባቱ እምነት እንደተፈወሰ እናያለን። በአባት ብቻ አይደለም የሚሰራው፣ by the way በጓደኛም እምነት ጌታ ሲፈውስ አይተናል። በወዳጆች እምነት ሲፈውስ አይተናል። እግዚአብሔር ስለ አንዱ ሌላውን በአንዱ እምነት ሌላውን እንደሚያድን በትክክል አይተናል። እሱ ምንም ጥያቄ የለውም። ስለዚህ የቤተሰብ ጉዳይ አይደለም ማለት ነው ጉዳዩ። Okay፣ ለምሳሌ ጣራ ቀደው ያንን ሽባ ሰው ሲያስገቡ ስለ እምነታቸው አይቶ ነው ጌታ የፈወሰው። ስለዚህ እግዚአብሔር አምላክ ስለ somebody እምነት ብሎ ሲሰራ አይተናል ማለት ነው። መጽሐፍ ቅዱስ ላይ አለ። So ያወራው ነገር በጣም የተራቀቀና በጣም አዲስ ነገር አይደለም ማለት ነው እያወራ ያለው። Okay፣ so እግዚአብሔር እምነትን አይቶ ይሰራል፣ ምንም ጥያቄ የለውም። አሁን የኛ ጥያቄ ግን፣ የኔ ጥያቄ personally የጠየቅኩ ነገር ምንድን ነው? በደንብ ስማኝ። እንዴት ዳንክ ብዬ ስጠይቅ እንዴት ነበር ያልከኝ? እንዳትረሳ፣ አምኜ ተጠምቄ ብለህ የተናገርከው። So እኔ አሁንም የጠየኩ አንተ በ40 ቀንህ እንዴት አመንክና እንዴት እንደተጠመክ ንገረኝ ነው እያልኩ ያለሁት። Okay፣ ምክንያቱም ካለዛ እየዋሸን ያለው። በ40 ቀን ላይ የትኛውን የወንጌል እውነት ሰምተህ፣ የትኛውን የእግዚአብሔር ቃል አካፍለውክ ኦ ይሄንን ኢየሱስማ መከተል አለብኝ ብለህ ልብህ ተነክቶ ከዛ ደግሞ እጠመቃለሁ ብለህ ወስነህ የተጠመክበትን የህይወት ምዕራፍ አስረዳን ነው እያልን ያለነው። ከሌለ ግን ያው እናልፈዋለን ማለት ነው brother።
Thank you ዳንዬ። አሁን ያንተ ሀሳብ እንዴት ቅድም አምኛለሁ ተጠምቄያለሁ ብለህ ልትል ቻልክ ነው እና ቅድም ያነሳሁትን ሀሳብ የስጋዊ ፈውስ ነው ያገኘው በሚለው ሀሳብ context ወስደኸዋል እና ይሄ ደግሞ ፍጹም የእግዚአብሔርን አሰራር ካለመረዳት የመነጨ ነው ብዬ ነው የማስበው።
የጠየኩ ጥያቄ ነው የጠየኩ ጥያቄ ነው።
ምንድነው እሱ?
እሱን እመጣለሁ።
ኢየሱስ ክርስቶስ ለስጋዊ ፈውስ በሌሎች ነው።
የጠየኩ ጥያቄ ላይ brother።
እኔም ወደዛ እየመጣሁልህ ነው። አዳምጠኝ። እኔ mute አድርጌ ነው come on Come on፣ እኔ mute አድርጌ ነው ያዳመጥኩ።
አይና come on come on፣ እሱን አወራ አወራ። አሁን ለምትሰጠው መልስ እኔ እኔ አዎ እሱን አይደለም ጥያቄ ምን ነበር?
Please ቢያንስ 30 ሰከንድ እንኳን አስወራኝ። Mute አድርጌ ነው የሰማው።
አዎ
Mute አድርገህ ስማ።
ደጋግመን ማውራት ስለማይኖርብን ነው። እሱን ነገርኩ።
No፣ እኔ to the point ነው።
አሁን
እኔ አንተን ስለ ህፃናት ድህነት ነው ያወራኸው። ከዛ context ልወጣ አልችልም። እረዳሃለሁ። ያን ነው ማወራው እና
እሺ መልስ ይሄ ነው። እሺ ችግር የለም። እሺ።
ያንን የልጁን የብላቴናውን ድህነት የስጋዊ ፈውስ ነው እንጂ የመንፈሳዊ አይደለም ብለህ አሰብክና ይሄ ነው ስህተቱ። እምነት የምንለው ነገር ማለት ነው ለስጋዊም ለመንፈሳዊም ነው የሚሰራው። ያ ሰው ከስጋዊ ደዌው ዳን አይደለ? በማን? በመቶ አለቃው እምነት። ከመንፈሳዊው የልጅነት ነገር ማይካፈልበት ነገር ምንድን ነው? ለስጋና ለመንፈስ ብለን እንከፍላለን እንዴ እምነትን? እምነት እኮ ለስጋም ለመንፈስም የሚሰራ ነገር ነው። ያ ነገር ታሪኩ ከስጋዊ ፈውስ አንጻር ቢታይም ነገር ግን እኛ ኦርቶዶክሳውያን ህፃናት ማመን ስለማይችሉ ያ ልጅ አምኖ እንዳልዳነው ከስጋዊ ደዌው አንጻር ህፃናት ደግሞ ከመንፈሳዊ የልጅነትን ከኢየሱስ ክርስቶስ የልጅነትን ነገር ማግኘት ይችላሉ። ትልቁ ነገር እምነት ነው። ይህን ነገር ደግሞ እግዚአብሔር ማድረግ አይችልም ብሎ ማሰብ ራሱ እምነትህ ምን ላይ ነው base ያደረገው የሚለውን ነገር አጠራጣሪ ነው። እምነት ለስጋዊም ለመንፈሳዊም ነገር ነው የሚሰራው ነው
እሺ፣ ችግር የለም። አገኘው ምን አልከኝ? ያው ተሳስተህ እንዳልክ አስባለሁኝ። ህፃኑ ልጅ ማመን ስለማይችል አንዴ ስታወራ ሰምቻለሁ።
No አይ ቅድም ያን የመቶ አለቃው ፈውስልኝ ያለውን ከስጋዊ አንጻር ብቻ ነው አንተ ያለውና እምነት ደግሞ ለስጋዊም ለመንፈሳዊ
አሁንም ስሜታዊ አትሁን፣ ስሜታዊ አትሁን brother፣ ስሜታዊ አትሁን፣ ስሜታዊ አትሁን።
By the way ስሜታዊ የሚለውን ነገር ያላግባብ ነው የምትጠቀመው።
ያ በቃ እያወራው ነው፣ ስታወራ ሰምቻለሁ። በቃ ጨርሰሃል እኮ ሀሳብን ስጨርስ ነው የገባሁት።
ይኸው mute አድርጌያለሁ። እሺ።
Yeah, thank you. So ምን አልከን? ቅድ አምልጦክ ህፃኑ ልጅ ማመን ስለማይችል አልክ። በቃ የእሱን point ነው ማሳየት የፈለግኩት። አለቀ። ቅድም እየዋሸ ነው እንጂ አምኜ ያልከው ይኸው አሁን ይህን ምሳሌ የተናገርከው በምንድን ነው? ህፃኑ ማመን ስለማይችል አልክ። አለቀ። ስለዚህ አሁን ህፃኑ ማመን ስለማይችል ስላልክ አንተ አምኜ ያልከው
By the way ህፃናት ማመን አይችሉም የሚል ነገር መጽሐፍ ቅዱስ ላይ ልታመጣልኝ አትችልም። 100% እርግጠኛ ሆኜ የምነግርህ።
አንተ ነህ ያልከው brother፣ አንተ ነህ ያልከው።
ቆይ ህፃናት ያምናሉም አያምኑም ማለት እንችላለን?
አሁን ስሜታዊ ስሜታዊ አትሁን brother፣ ስሜታዊ አትሁን። አንተ ነህ ያልከው፣ አንተ ነህ ያልከው፣ እኔ አይደለሁም። So አንተ ነህ ያልከው። ምን አልክ? ማመን ስለማይችል ህፃን ልጅ ማመን ስለማይችል ያልከው አንተ ነህ፣ እኔ አይደለሁም። የአንተን ሐሳብ ደጋግሜ ጠይቄ ያለው። ስለዚህ በወላጆቹ እምነት ስለመዳኑ ነው እያወራ ያለው። ስለዚህ እያወራ ያለው ስለማን ነው? ስለ ህፃኑ እምነት ሳይሆን ስለ ወላጁ እምነት ነው እያወራ ያለው። አለቀ። ስለዚህ አሁን እየተናገርክ ያለው ሰው በኦርቶዶክስ እምነት በወላጁ እምነት ምክንያት ሰዎች የዘላለም ሕይወት ያገኛሉ ብለህ እየተናገርክ ነው ያለው። ስለ ህፃኑ አይደለም የምናወራው ከዚህ በኋላ ማለት ነው። ስለዚህ በወላጆች እምነት አማካኝነት የዘላለም ሕይወት ይገኛል ብለህ ታምናለህ? እንደ አንድ ኦርቶዶክሳዊ አጭር መልስ አዎ ወይ አይገኝም ብለህ መልስልኝ።
ይሄ ነገር by the way ያንተ ሀሳብ አዎ ወይ አይደለም፣ ይሄ መንፈሳዊ አሰራር ነውና
እንደዛ ነው የጠየኩህ brother።
እንዲህ ብለህ የምትመልሰው ነገር አይደለም። በእናትና በአባቶቻችን እምነት የክርስቲያን ቤተሰቦች ልጆች ስለሆነ ልጅነትን አግኝተን ከልጅነታችን እናድጋለን።
አልጠየቅኩም። እኔ እሱ አልጠየቅኩም። የጠየቅኩህን ሀሳብ
እኔ እንደ ክርስቲያን ነው የምመልስልህ። እኔ አንድ የፕሮቴስታንት ልጅ እስከሚጠመቅ ድረስ pagan ነው ብዬ አላምንም።
በወላጆች እምነት የዘላለም ሕይወት ይገኛል ወይስ አይገኝም? Brother አልጠየኩም።
እኔ ልጄ ይገኛል።
እኔ አልጠየኩም።
ለምንድን ነው የማይገኘው? ለምንድን ነው የማይገኘው?
So
እምነት የምንለው እኮ እሱን እኮ ነው ራሱ።
Okay so
By the way እምነት ማለት እኮ የማይተያየውን ነገር ማመን ማለት እኮ ነው አይደል?
እባክህ ጥሩ ጥሩ።
ማይታየውን ማይዳሰሰውን ነገር ማመን ማለት ነው።
ስለዚህ በቃ
እምነት ራሱ እኮ invisible ነገር በውስጥህ የምታምነው ነገር ነው እንጂ true X plus Y equal to Z የምትለው ነገር አይደለም።
ሰማን። እሱን ለኛ አትነግረንም brother። በቃ ሰማን።
እምነት እኮ የሚለየው ከዚህ አንተ አሁን calculated የሆነ እምነት
ምንድን ነው ያለን? በደንብ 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 ስሙ።
እኔ mute Please ተደማመጡ።
ምንድን ነው ያለን? Yeah, ምንድን ነው ያለን? ኦርቶዶክስ እናትና አባቱ okay፣ የአንድ ወላጅ እናትና አባት ኦርቶዶክስ ከሆኑ ልጅየውም በእነሱ እምነት አማካኝነት ይድናል እያለን ነው ያለው። ይድናል ነው ያለው። ያመጣው እሺ
በእነሱ እምነት አላልኩም። በእነሱ እምነት የክርስቲያን ልጆች ስለሆነ ተጠምቆ ጸጋ መንፈስ ቅዱስን አግኝቶ ይድናል ነው ያልኩ።
Brother
ይሄ ነው እኮ by the way ማለት ነው።
ኦ ኦ Okay፣ አንድ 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 እሺ brother
ለምንድን ነው ሀፋፍ By the way የተሳሳተ አመለካከት ነው ያለ። ለመረዳት ሳይሆን ለመርታት ነው ያንተ አስተሳሰብ።
የሀሳብ ለውጥ አመጣ። የሀሳብ ለውጥ አመጣ።
የሀሳብ ለውጥ አይደለም። አንድ ክርስቲያን አምኖ ተጠምቆ ይድናል ነው የሚለው።
እሺ ቀየርከው፣ ችግር የለም። ዋናው የሀሳብ ለውጥ ማምጣት የሀሳብ ለውጥ ማምጣት ጥሩ ነው።
No ይሄ እኮ ቀየርከው የምትለኛ እኔ እንኳን ብቀይረው ኦርቶዶክስ እንደዚህ አታምንም ብለህ እኔን defend ማድረግ አለብህ።
Okay እሺ ችግር የለም። መሪጌታ አይዞ brother፣
ለምን? የኦርቶዶክስ አስተሳሰብ written ነው።
አይዞ brother፣ አይዞ brother፣
2000 ዘመን ማይለወጥ ነው፣ ማይለወጥ ነው።
አይዞ brother። እሱ ተረት ነው brother፣
እኔ ብሳሳት እንኳን ኦርቶዶክስ እንደዚህ አታምንም ብለህ
እሱ ተረት ነው brother።
ተረትማ ያንተ ሀሳብ ነው።
አንተ መሪ ጌታ ሆነ ቆይ ችግር የለም brother፣
ተረትማ ሰው ሰራሽ ሀሳብማ ያንተ ነው።
አንድ ጫጫታ አናረገውም brother። አሁን በቃ በደንብ ነው የምንደማመጠው ወንድም ማለት መማማር ስላለብን ማለት ነው። Okay, so ምንድነው እያልከን ያለኸው? ሐሳብህን ለወጥክ። ምን አልከን?
አሁን በቤተሰብ እምነት መዳን አይቻልም ወደሚለው መጣ ማለት ነው። ስትያዝ ለምን ቤተክርስቲያንን ጭምር
በስመ አብ። By the way እንዴት እንደምታዳምጥ I don't know እንዴት እንደምታዳምጥ እኔ ለአንተ እውነት አዝናለሁ።
አይዞ brother፣ አይዞ
በዚህ ደረጃ ነው እኔን የተረዳኝ እስካሁን ያወራሁትን።
አይዞ brother፣ አይዞ brother፣ ደግሜ እጠይቅሃለሁ። እንደዚህ ካላልክ ደግሜ እጠይቅሃለሁ። በጣም simple ነው።
አይዞህና ስሜታዊ ሆንክ የሚለው ነገር ግን ያላግባብ ነው የምትጠቀምበት ዳኒ።
እሺ
እውነት።
ችግር yeah ደግሜ እጠይቅሃለሁ። ይኸው በደንብ እንሰማለን፣ እናደምጣለን፣ በደንብ እንጠይቃለን።
እሺ።
አንድ ሰው ሳያምን በእናትና በአባቱ እምነት ይድናል ወይስ አይድንም? አጭር መልስ።
ሳያምንማ ማቴዎስ ምዕራፍ 8ን ጠቅሼ እኮ ሳያምን ብላቴናው እንዴት እንደተፈወሰ ነገርኩ እኮ። ሳያምን እሱ በማን በመቶ አለቃው እምነት እንደተፈወሰ ነገርኩ። አንተ ግን እምነት የሚሰራው ለስጋ እንጂ ለመንፈስ አይደለም የሚለውን translation ያመጣኸው አንተ ነህ። ከመጽሐፍ ቅዱስ የወጣኸው እኮ አንተ ነህ እኮ። እኔ እኮ evidence አመጣሁልህ እኮ።
Okay። ስለዚህ በቃ ሰማን፣ በቃ ሰማን። በቃ የጠየቅኩህን ጥያቄ መልሰሃል።
ቆይ አንድ ነገር አዳምጠኝ እስኪ ዳኒ።
የጠየቅኩህን ጥያቄ
Okay that's it። እኔ ደግሞ እስኪ አሁን ልጠይቅህ አንድ ጥያቄ ብቻ ማለት ነው።
የጠየቅኩህን ጥያቄ መልሰሃል።
እምነት ለስጋ ፈውስም ለመንፈስ ፈውስም ነው የሚሰራው ወይስ ለስጋ ብቻ ነው?
ረጋ
እምነት
የጠየቅከውን ጥያቄ
እምነት ለሁለቱ አይሰራም?
ሰምተናል። አንዴ brother፣ አንዴ የጠየቅከውን ጥያቄ ሰምተናል።
ቆይ እምነት የሚሰራው ለስጋ ፈውስ ብቻ ነው?
የጠየቅከውን ጥያቄ መልሰሃል። አንዴ እንደማመጥ brother፣ አይዞ brother፣ እንደማመጥ። Okay, so ምንድነው እያለን ያለው?
አይዞህ እኮ።
Yeah, አይዞ brother። So ምንድነው እያለን ያለው? ሰው እናትና አባቱ ሲያምንለት እንደ ኦርቶዶክስ ነው እያወራን ያለው። By the way መሪጌታ ነው፣ እንደ ኦርቶዶክስ ነው እያወራ ያለው።
By the way ሲያምንለት የሚለውን sense ማለት ነው negatively ባትጠቀመው ጥሩ ነው።
ኧረ እባክህን brother፣ ኧረ እባክህ
በአንተ እምነት ልጅ ሊፈወስ ይችላል እና
Positively ነው። አሁን እኔ በ negative ላይ አልወሰድኩትም። Okay, so በእናትና በአባት እምነት ልጅ ይድናል ብሎ እየነገረን ያለው ስለ ምንድን ነው እያወራ ያለው?
Completely የመጽሐፍ ቅዱሳዊ ነው።
ስለ eternal life፣ ስለ ዘላለም ህይወት፣ ስለ ዘላለም ህይወት። እርግጠኛ ነህ?
100%።
ታምንበታል? እሺ አንድ ሰው
እና ታዲያ እምነት ለ eternal life ካልሰራ ለስጋ ብቻ ነው የሚሰራ የሚል መጽሐፍ ቅዱሳዊ ጥቅስ ልትሰጠኝ ትችላለህ?
ችግር የለም። ችግር የለም። ስለዚህ አንድ ሰው ያላመነ ልጆቹ
ሲጀመር እምነት ለመንፈሳዊ እንጂ ለስጋ ነው እንዴ?
አንድ ያላመነ ልጆች ያሉት ወላጅ እሱ ስላመነ ልጆቹ የዘላለም ህይወት ያገኙለታል?
እሱ ስላመነ ብቻ ሳይሆን ስለ ልጆቹ ስላስጠመቀ፣ አምኖ ስላስጠመቀ፣ ይሄ ነው እኮ መጽሐፍ ቅዱሳዊ የምንለው እኮ።
አዎ ቆይ brother፣ አዎ እኔ አምኖ እሱ ስለሱ እያወራ ነው።
እኛ እምነት ብቻ አንልም by the way ማለት ነው።
ልጆቹ ሳያምኑ፣ እደግመዋለሁ፣ ልጆቹ ሳያምኑ አባትና እናት ስላመኑና ሄደው ልጆቹ ስለተጠመቁ በአባትና በእናት ምክንያት የዘላለም ህይወት ያገኛሉ እነኚህ ልጆች?
የኦርቶዶክስን By the way የክርስቲያን ልጅ እኔ ከመጽሐፍ ቅዱስ እንዴት እኔ የክርስቲያን ምንድን ነው አይዞ ግን አንተ ምንድን ነው ይሄን አይዞ የሚለውን ነገር ዘፈን ልታረገው ነው መሰለኝ።
አይዞ አይዞ brother፣ አሁን እሱን አልጠየኩም። የጠየኩ ላይ የጠየኩ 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 ላይ
አይዞ ዶርዜ የሚል ዘፈን አለና አይዞ አይዞ አትበል።
በቃ ያው እንደለመድክ ችግር የለም።
አይ ሀሳቡ ላይ concentrate አድርግ።
የጠየኩ ላይ
አይዞ በሚል የራስን የሀሳብ ድክመት ለመሸፈን አትሞክራ።
የጠየኩ ላይ ወንድም አለም አልረሳውም። የጠየኩትን ጥያቄ እዛው የጠየኩ ላይ brother
ነገርኩህ እኮ እኔ አሁን እሺ ቆይ አንተ አሁን አንድ ሀሳብ ልጠይቅ።
የጠየኩ ላይ መልስ ነው። እኔ መልስ ነው እየጠበቅኩ ያለው መሪጌታ፣
ማቴዎስ 8 ላይ ያለውን የመቶ አለቃውን ታሪክ እንዴት ታየዋለህ? እንዴት ያ ብላቴና ሊፈወስ ቻለ?
መልስ ነው እየጠበቅኩ ያለው።
በማን እምነት ተፈወሰ? እስኪ አንድ በማን እምነት ተፈወሰ?
መልስ የለኝም ካልከኝ መልስ የለኝም ካልከኝ እቀጥላለሁ ወንድም አለም።
እኔም መልስም አለኝ።
በቃ መልስ ካለ መልስ ካለ እየጠበቅኩ ነው።
መልስ ስላለኝ እኮ ነው። እሺ ቆይ መቶ አለቃው ለኢየሱስ ክርስቶስ ነግሮት ብላቴናው ኢየሱስ ክርስቶስ እኮ እንዳለ ራሱ አያውቅም እኮ ብላቴናው ያ ብላቴና።
እየጠበቅኩ ነው መሪጌታ፣ እየጠበቅኩ ነው፣ እየጠበቅኩ ነው። እሱን አድርጌ አይደለ መሰረት አድርጌ አይደለ እየጠየቅኩ ያለሁት፣ እሱን መሰረት አድርጌ እየጠየቅኩ ነውና ከአንተ መልስ እየጠበቅኩኝ ነው ያለሁት።
ምን አይነት መልስ ነው የጠበቀው ከዚህ በላይ? እኔ እኮ ላለመረዳት ነው ወይስ ምንድን ነው?
ለጠየቅኩ ጥያቄ
እሺ ቆይ ብላቴናው በማን እምነት ተፈወሰ?
ለጠየቅኩ ጥያቄ መልስ ካለ እኔ አሁን ከመልስ ነው ካንተ አልረሳም፣ ጥያቄ አልረሳውም ወንድም አለ ጥያቄውን መልስ ነው እየጠበቅኩ ያለው ጥያቄ አይደለም።
እንደ እምነት ነው። መቶ አለቃው አለ ዳኒ። አንዳንዴ ሲወራ ይሄ የ divine የእግዚአብሔርን አሰራር ቅዱስ ቃሉን ነው የምናወራውና
እድል ልስጥ፣ የመጨረሻ እድል ልስጥ። መልስ አለህ መሪጌታ? መልስ አለ ለጠየቅኩ ጥያቄ?
ይቅርታ፣ እኔ ርዕስ አልቀየርም። የጠየኩህ ጥያቄ ላይ ነኝ።
ስለዛ ሀሳብ እኮ ነው እየነገርኩ ያለው።
አሁን
እሺ ቆይ፣ ብላቴናው በማን እምነት ነው የተፈወሰው?
መልስ እኔ መልስ ነው ጨነቀ
በብላቴናው በራሱ በብላቴናው እምነት ነው። አንተ ግን ጨነቀ፣ ስሜታዊ ሆንክ ምናምን የሚለውን ነገር ያለ አግባብ ነው by the way ዳኒ የምትጠቀምበት እግዚአብሔርን።
ጨነቀ መልስ የለህም። መልስ አለህ ወይ ወንድም አለም አለህ?
እሺ ቆይ ብላቴናው በማን እምነት ነው የተፈወሰው?
መልስ አለህ? የመጨረሻ እድል ልስጥህ። መልስ አለህ?
በል ነጠላህን ቋጭ በእናትህ። ቻው፣ በቃ ደህና እደር።
በቃ ጸጋ ይብዛልህ brother፣ ጸጋ ይብዛልህ።
ነጠላዋ
Thank you brother። ብትመልሰው እንደማያስኬድህ ስለምታውቅ ነው 10 ቦታ ላይ ለመርገጥ የፈለገው። አየህ፣ ልጁ ኢየሱስን ሳያቅ ብላቴናው ያ ብላቴና ክርስቶስ ኢየሱስን ሳያቅ የስጋ ፈውስ አዎ በእናትና በአባቱ አገኘ ብለህ የምታመን ከሆነ ይሄንኑ principle ለኦርቶዶክሳዊ ላልሆኑ ልጆቹ ወላጅና እናትና አባቱ ቢያምኑለት ይድናል ወይ? ይሄንን ብትመልስ ያው ቤተ እምነትን ልታዋረድ ሆነና ጨነቀ ጨነቀና አይዞ brother፣ አይዞ መሪጌታ፣ አይዞ brother፣ አይዞ አይዞ። እሺ፣ Good day ነው good ምናምን እኔ አይታየኝም።
Good Deeds.
Good Deed ነው።
Yeah, Good Deeds.
እሺ ቢኒ ተቀበለው።
እንዴት ነህ ዳኒ?
እግዚአብሔር ይመስገን።
አለን ይመስገን።
ከየት ቤተ እምነት brother?
እሺ Good Deeds ከየት ቤተ እምነት ነው?
ኦርቶዶክስ።
መልካም። እሺ ጥያቄ ይዘናል።
እሺ።
በጸጋው ድናል እንደ አንድ ኦርቶዶክሳዊ?
አዎ።
መልካም። እንዴት ጸጋው እንዴት አዳነ?
ከዳንኩ አይበቃም?
አይ፣ ጸጋው እንዴት እንዳዳነ ንገረኝና እኔም መንገዱን እንድከተለው የዳንክበትን ጸጋ።
አይ እስቲ ወደ ዳኒ ጥያቄ እንሂድና
ከእኔ ጋር ነው የምታወራው። ከእኔ ጋር ነው የምታወራው። ጸጋው እንዴት እንዳዳነ ንገረኝና።
ነገርኩህ እኮ ከዳንኩ ይበቃል አልኩ።
በቃ እሺ ውጣ። ምንም መልስ የላችሁም ማለት ነው። መጽሐፍ ቅዱስ at least ጠቅሰህ በዚህ እንደዚህ ሆኜ ነው የዳንኩት ማለት አትችልም ማለት ነው። የዳንክበትን አታውቀውም።
ከዳንኩ ይበቃል አልኩ።
Okay፣ እሺ። ከዳነ የበቃው ሰው
አያውቀውም። እሺ መዝሙር፣ እሺ መዝሙር ከየት ቤተ እምነት ነህ?
መዝሙር ፕሮቴስታንት ነው። Profile ኡን check አድርጌያለሁ።
ነው እንዴ? እሺ። እሺ ኦርቶዶክሳዊ ከሆናችሁ አንድ ቁጥር ጻፉን እንድናስገባችሁ ማለት ነው፣ እንድናስገባችሁ። እሺ user 61 ከየት ቤተ እምነት ነው የመጣው ወንድ ማለት?
ጴንጤ ነኝ። ተባረኩ። በጣም ነው የሚወዳቸው።
እሺ ተባረክ፣ እኛም እንወዳለን። ዚያ ነው ዚያ።
ዚያ።
ሰላም ነው። እንዴት አመሻችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት እንዴት አመሸ?
ኦርቶዶክስ ተዋህዶ ሰላም ነው።
እንኳን ደህና መጣ። ደህና ነን። እሺ ወንድምነት እስቲ ተቀበለው።
እግዚአብሔር ይመስገን።
ኤርሚ ያለ?
ዳኒ እወዳለሁ፣ አከብራለሁ።
እኔም እወድሃለሁ brother፣ እኔም እወድሃለሁ። ቢኒ ያለ? ኤርሚ ያለ? ዝም እንዳናሰኛችሁ። እሺ ብሩኬ ተቀበለው።
ኤርሚ ራቅ ብሏል መሰለኝ ወይ ብሩኬ Somebody ይቀበል።
ያ ይመስለኛል። እሺ ብሩኬ።
እንደሚያድነኝ ተስፋ አደርጋለሁ።
እንጂ አልዳንክም እስካሁን ድረስ።
አልሞትኩም። ምጽአት የፍርድ ቀንም ዛሬ አይደለም፣ ፍርዱም የኔ አይደለም።
ስትሞት ነው የምትድነው። ስትሞት ነው ምድነው። ስትሞት ነው ጸጋው የሚያድንክ።
መሞትም ይጠበቅብኛል፣ መነሳትም ይጠበቅብኛል። እሱን ለማወቅ
ያኔ ነው ጸጋው የሚያድንክ። ጸጋው የሚያድንበት ጊዜ ያኔ ነው
እንደሚያድነኝ ተስፋ ማድረገው የዛኔ ነው ቡራያ
እንጂ አሁን አታውቅም። አሁን አንተ ከሙስሊም አሁን አንተ በምን አሁን ከሙስሊም አንተ በምን ትለያለህ?
አሁን የሚሆን ነገር እኔ እርግጠኛ አይደለሁም።
አንተ አሁን ለምሳሌ ሙስሊሙ
እኔ ከመናፍቃን የምለያይበት
እኛ እንነግርሃለን። ሙስሊሞች የት እንደሚሄዱ
መናፍቅን አላልኩም ቡራዬ።
አያውቁም። ሙስሊሞች ገነት ይግቡ ሲሆን ምንም የሚያውቁት ነገር የለም። አንተ አሁን ከእነሱ በምንም አትለይም። ሂደህ ሙስሊምን ተሳስታችኋል እንዳትል፣ ተሳስተህ እንኳን እንዳትላቸው። ምክንያቱስ አንተም አታውቅም፣ እነሱም አያውቁም። ልዩነት የላችሁም ማለት ነው። ልዩነት የላችሁ። ይሄ ደግሞ የሆነው
ፍርዱ የኔ አይደለም፣ ማንም አያውቅም ነው።
ተፈርዷል እኮ ተፈረደ ተፈረደ እኮ እዚያ ነው ወንድማችን፣ ተፈረደ።
ፍርዱ የማንም አይደለም ነው ያልኩት እኔ።
ፍርዱ ተፈረደ። ፍርዱ ምንድን ነው? በልጁ ማመንና አለማመን ነው ፍርዱ። በልጁ የሚያምን የዘላለም ሕይወት ይኖረዋል፣ ያላመነ ደግሞ የእግዚአብሔር ቁጣ በእርሱ ላይ ይኖራል ተብሎ ተጻፈልን። ፍርዱ ይሄ ነው በቃ። ሌላ አዲስ ፍርድ የሚመጣ ፍርድ የለም። So ጸጋው ማለት ስጦታ ነው፣ የእግዚአብሔር ውድ የሆነ ስጦታ ነው ብለሃል። ደግሞ ለማይገባቸው ለእኛ የተሰጠ ስጦታ ነው። ይሄን ጸጋ ደግሞ በማመን ስንቀበል እኛ የዘላለም ሕይወት ይኖረናል ማለት ነው። አንተ ወደ ጌታ ወደ ክርስቶስ ኢየሱስ ስላልመጣህ ነው ስሞት ነው እንጂ እኔ በምን አውቃለሁ ያልከው። ገብቶሃል? ወደ ክርስቶስ ኢየሱስ የመጣ ግን በክርስቶስ ኢየሱስ ያመነ ሰው ግን ልክ እንደኔ ማለት ነው በድፍረት ይናገራል። ለምን መሰለ? መጽሐፍ ቅዱስ ምን ይላል መሰለ?
እስቲ አንድ ሰው እርግጠኛ ሆነ ተናገርልኝ።
በአንደኛ
ለምሳሌ ከአባቶቻችን መቼም እስከ የሚጸድቅ ሰው አይጠፋም። በእናንተ እምነት እርግጠኛ ሆናችኋል።
ከአባቶቻችን ማለት
በአባቶቻችሁ እናንተ አሁን ያ የዳነ ሰው ታውቃላችሁ ማለት ነው። እስከ ዛሬ ብዙ መንገድ ተጉዛችኋል እንደ ሃይማኖትም።
አዎ፣ በክርስቶስ ያመነ ይኸው እኮ ጥቅስ ልሰጥህ እኮ ነው። ለምሳሌ ቅዱስ ጳውሎስ ምን አለ መሰለህ? ቅዱስ ጳውሎስ ምን አለ መሰለህ? ይኸው አመፀኞች፣ ሰካራሞች፣ ዝሙት የሚያደርጉ ሴሰኞች የእግዚአብሔር መንግስት እንዳይ
ጸድቋል። እኔ አንተ የምታውቀውን ነው ያልኩህ ቡራዬ።
አንዴ እኔ ማውቀው የጸደቀ ነው።
አንተ የምታውቀው የቅርብ ሰው ማለት ነው።
ይኸው ክርስቲያኖች ሁሉ
በታሪክም የምታውቀው ክርስቲያኑን አሁን ለምሳሌ እኔ ብትለኝ ነገ የዓመቱ አቡነ ተክለ ሃይማኖት ናቸው፣ እርግጠኛ ሆኜ እነሱን እነግርሃለሁ ብትጠይቀኝ ማለት ነው።
እኛ ጋር ይኸውልህ ምን መሰለህ ተክለ ሃይማኖትን ተክለ ሃይማኖት አንዴ ስማኝ እሺ።
አንተ ግን አቡነ ተክለ ሃይማኖት አዎ እነሱ ጻድቅ ናቸው፣ ጸድቀዋል፣ የእግዚአብሔርን ስጦታ በአግባቡ ተጠቅመዋል፣ እግዚአብሔር በእነሱ ላይ ስራውን ሰርቷል፣ ወንጌል ሰብከዋል፣
እንድትሳሳት ካሳይሃለሁ። እሱንም እንደተሳሳት ካሳይሃለሁ።
እድሜያቸውን በስነ ስርዓት ተጠቅመዋል ከውልደታቸው እስከ ሞታቸው ብዬ እነግርሃለሁ። ምስክር ብዙ ምስክር ላቀርብ እችላለሁ።
እንደተሳሳት ካሳይሃለሁ አልኩህ እኮ።
አንተም የሄድክ ይመስለኛል ደብረ ሊባኖስ።
እኮ አንዴ ስማኝ ወንድም አለም እኮ ለምን አሰማኝ? አሁን ጥቅስ እየሰጠሁህ ነው።
እሺ።
ይኸውልህ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ላይ ነጣቂዎች፣ ሴሰኞች፣ ከወንድ ጋር የሚተኙ ምናምን እነዚህ የመንግስተ ሰማያትን አይወርሱም ይልና ከእናንተም አንዳንዶቹ እንደነዚህ ነበራችሁ ይላል። እንዴት? ቀድሞ እንደተዘረዘሩት ማለት ነው። አመፀኛ ነበራችሁ፣ የቁጣ ልጆች ነበራችሁ ይላል። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል። ታጥበሃል አንተ?
አዎ።
ታጥበሃል። ተቀድሳችኋል ይላል። ተቀድሰሃል?
ተቀድሻለሁ።
ጸድቃችኋል ይላል። ጸድቀሃል?
እኔ መመስከር አልችልም። እሱ
ታጥበሃል፣ ተቀድሰሃል፣ ግን አልጸደቅም። የታጠበና የተቀደሰ ግን ያልጸደቀ ሰው ነህ ማለት ነው።
አዎ።
ምንም ነገር ጸድቅ ያለው ማለት ይከብዳል። ቅዱሳን ምናምን ብዬ ማመጣው ነገር አይደለም። ጽድቅ አንድ የመጽሐፍ ቅዱስ እየቀለድኩኝ ነው።
እኮ ቃሉ
እሺ ይቅርታ።
ምን አልከኝ?
መጽሐፍ ቅዱስ አንድ እየገለጥኩኝ ነው። በስመ አብ
ግለጥ፣ ግለጥ፣ ችግር የለውም። እኔ አይደለሁም እኮ ጸድቀሃል ያልኩህ እኔ አይደለሁም። አንተ ስላልዳንክ ነው፣ በክርስቶስ ላይ ስላልተገጠምክ ነው ማመን መቀበል ያቃተክ። በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል አለ፣ ተቀድሳችኋል አለ፣ ጸድቃችኋል አለ። አሁን ይሄ አሜን እላለሁ። እዚህ ውስጥ ያሉ ክርስቲያኖችም አሜን ይላሉ። አንተስ ወደ ክርስቶስ ኢየሱስ ስላልመጣክ ይሄን አሜን ብለህ መመስከር አልቻልክም። አቅሙ የለህ፣ አቅሙ የለም። ለዛ ነው ወደ ክርስቶስ ኢየሱስ እንድትመጣ ጥሪ የምናደርግልህ ሁሌም ወንድም አለ። ተክለ ሃይማኖት ያልከውን ደግሞ ውሸት የሆነ ትምህርት እንደሆነ ላሳይክ። ምን አልክ መሰለ? የእናንተን ትምህርት ላሳይክ።
ለምን በጸጋው ላይ እንነጋገር እንጂ መች ተነጋገርን? ጸጋው ላይ እናንተ እኮ
ጸጋው ላይ ነው የምናወራው። ቆይ የአንተ ትምህርት አንዴ ጸጋው ላይ ነው የምናወራው።
ኧረ ወደ እንዴ ነገ ዓመቱ ናቸው። ቆይ እንደውም እንመጣለን ደርሷል። እንደውም ጸጋው ላይ እንነጋገር በደንብ ርዕሱ ጸጋዋ
አንዴ ስማኝ፣ ጸጋው ላይ ነው የምናወራው። ግን ስማኝ አንዴ ፈቃደኛ ሆነና ስማኝ። ተክለ ሃይማኖት ስለመጽደቃቸው መሰክራለሁ እኔ አልክ አይደል? በምን አወክ? የእናንተ ትምህርት በራሱ ሰው ስራው ተመዝኖለት አይደል መጽደቁ የሚታወቀው? ተክለ ሃይማኖት ስራው ተመዝኖ ሲኦል ይግባ ገነት ይግባ አንተ እግዚአብሔር ነህ በምን ታውቃለህ? አታውቅም። አየህ፣ በስራችሁ አይደል የምትጸድቁት እናንተ። የተክለ ሃይማኖት ስራ በምን ታውቃለህ አንተ? የት ታውቃለህ? ይሄኔ ሲያተራምስ የኖረ ሰው ነው።
እንዴ ግልጽ ነው፣ ግልጽ ነው።
ቆይ ቆይ፣ አንተ ነህ
ወንጌልን ሰብኳል፣ ወንጌልን አስፋፍቷል።
አንተ ነህ የምትመዝነው የተክለ ሃይማኖትን ስራ አይደለም።
ምንም ይህ ግልጽ ነገር ነው። እ?
የተክለ ሃይማኖትን ስራ አንተ ነህ ወይ የምትመዝነው? ጥያቄ
ግልጽ ነው እንጂ ግልጽ ነው።
ጥያቄ ግልጽ ነው፣ ድፍን ነው አይደለም።
ሐዋርያ ናቸው ተክለ ሃይማኖት ሐዋርያ ግልጽ ነው።
እሱ አይደለም ጥያቄ።
ይሄ አያጠያይቅም። በጣም አቡነ ተክለ ሃይማኖት በጣም ቅርብ ምስክሮቻችን ናቸው።
እኔ እሱ አንተ ነህ ወይ የተክለ ሃይማኖትን ስራ የምትመዝነው ነው የኔ ጥያቄ።
አንዱ ከሚባሉት ማለት ነው።
ተክለ ሃይማኖት ጻድቅ ነው አይደለም ብለህ
እኔ ለምን መዝነዋለሁ? ምን አቅም አለኝ?
ማን ነው የሚመዝነው ስራቸውን?
ተክለ ሃይማኖትን መመዝነው መቀበል ነው የኔ ግዴታ መቀበል ነው።
ማን ነው የሚመዝነው? ማን ነው የሚመዝነው?
አድርጎ አልተባሉ እሺ አሜን ብሎ መቀበል ነው።
ማን ነው የሚመዝነው ነው? ማን ነው?
ወንጌልን ሰበኩ አሜን መቀበላል። አልጠነቀሉ
የኔ ጥያቄ ግልጽ ይመስለኛል። የተክለ ሃይማኖትን ስራ ማን ነው የሚመዝነው ነው ጥያቄ ወንድም አለ።
ነገርኩ እኮ።
ማን ነው የሚመዝነው የተክለ ሃይማኖትን ስራ?
ተክለ ሃይማኖት ተክለ ሃይማኖት ስማችሁላ እንደው በጣም የእግር እሳት ማለት ነው።
በቃ የምጠይቅን ካልመለስክ አታወራም። እንደዚህ አይፈቀድም፣ አይፈቀድም እዚህ ቤት። በቃ ወደ ጸጋ እንመለሳለን። ግን አንድ ትምህርታቸውን እንድታዩ ስለፈለግኩ ነው። እነዚህ ሰዎች ጻድቃን ናቸው ብለው የሚያስቧቸው ሰዎች እንኳን ሲኦል ይሁኑ ገነት አያውቁም። ምክንያቱስ የሚጸድቁት በስራቸው አይደል? ስራቸውን መዝነው ደግሞ እግዚአብሔር ነው እንግዲህ ሲኦልም ግቡ ገነትም ግቡ ሊላቸው የሚችለው። እርግጠኛ ያልሆኗቸውን ሰዎች ነው ተስፋ የሚያደርጉት። ትምህርታቸው በራሱ በክርስቶስ ደም መጽደቅ ሳይሆን በስራ ነው የሚጸደቀው። ታዲያ የተክለ ሃይማኖትን ስራ አንተ በምን ታውቅ ነው? በምን አውቀህ ነው ጻድቅ ነው የምትለው? የአቡዬን ስራ አንተ በምን አውቀህ ነው ጻድቅ ነው አይደለም የምትለው? እግዚአብሔር ነው እሱ ሊነግር የሚችለው። እግዚአብሔር ለአንተ ደውሎ ነግሮ ከሆነ ወይ ደግሞ መልእክተኛ ልኮ ነግሮ ከሆነ ንገረን። እሱ ተክለ ሃይማኖትን አይ ጻድቅ ሆኖ በስራው ስላገኘሁት ገነት አስገባሁት ብሎ ከሆነ እግዚአብሔር ንገረን፣ ንገረን። ካልሆነ ግን እናንተ አንድ እንኳን ተስፋ የምታደርጉት ጻድቅ ሊኖር አይችልም በዚህ ምድር ላይ። ምክንያቱስ አንተ እግዚአብሔር አይደለህም፣ አታውቅም የሰውየውን ስራ። ከንቱ የሆነ ተስፋ ነው ማለት ነው። ተስፋችሁ በራሱ ከንቱ የሆነ ተስፋ ነው። አሁን ወደ ጸጋው እንመለስ። ትምህርቱ በራሱ የማያስኬድ ነው። እኛ ጸድቀናል ስንል እኛ የእኛን ስራ እየተመለከትን አይደለም፣ የክርስቶስን ደም እያየን ስለሆነ ነው። አያችሁ፣ እርግጠኛ የሚያደርገው የእኛ ስራ አይደለም፣ የክርስቶስ ደም ነው። የሚያስገባ አንድ ብቸኛ መንገድ አለ። እሱን ነው ተስፋ የተደገፍነው ስራው ላይ ነው ማለት ነው፣ የክርስቶስ ስራ ላይ ነው። እኛ በእርግጠኝነት እንናገራለን። በስራዬ ከሆነ ግን ማንም ሰው ስለመጽደቁ ሊናገር አይችልም። ማንም ሰው ከንቱ ተስፋ ነው። በኢትዮጵያ ኦርቶዶክስ ጻድቃን የተባሉት በሙሉ ሲኦል ይግቡ፣ ደጅ ይቀመጡ፣ የሲኦል በር ላይ ቁጭ ብለው ያራግቡ፣ ማንም ሊያውቅ አይችልም። ምንም በቃ ምንም አይነት እውነት የሆነ ትምህርት የለውም ማለት ነው። እሺ አሁን ወደ ጸጋው እንመለስ ወዳጅ። ጸጋው አንተን አላዳንህም አይደል? እዚያ
እንግዲህ የተክለ ሃይማኖትን ጽድቅ እንደው እኔም አንተም ባልመሰክርላቸው ምንም የሚቀንስባቸው የሚጨምርላቸውም ነገር የለም።
ተጋድሏቸውን ጨርሰዋል። እንደው አሁንም እየተጋደሉ ነው። የሚገርመው ጸጋው በእግዚአብሔር ላይ ሰርቶ I mean በተክለ ሃይማኖት የእግዚአብሔር ጸጋ በተክለ ሃይማኖት ላይ ሰርቶ እስከ ዛሬ እየሰራ ነው፣ ሕያው ሆኖ ማለት ነው። ወደፊትም ይሰራል እስከ ምጽአት ጊዜ።
ምንድን ነው የሚጋደለው?
አንተ ግን አንድ አባት ጥቀስልኝ ስለ ማንንም መጥቀስ አልቻልክም። እስቲ አንድ አባት ጥቀስልኝ።
ይኸው ቅዱስ ጳውሎስ ቅዱስ ጳውሎስ።
አይ ቅርብ አባት ቅርብ። አሁን Lutheran Church ከተጀመረ ጀምሮ ምንፍቅናን እንትን ካላችሁ በኋላ የምጠሩትን ማለት ነው።
ብሩኬ ራስን አጠቅስለትም እንዴ? ይኸው ወንድምነት አለ አንድ ከላይ ዳጊ አለ እኔ አለው ምንድነው መቼ እዛ ድሮ የቅርብ እያለ እኮ ነው። አሰማ እኮ።
እኮ አያችሁ፣ እንደዚህ እኮ ነው።
የቅርቡማ
እርስ በርስ አያ እርስ በርስ የምትሿሿሙት ነገር አሁን ይሄ ጥሩ ነው ብላችሁ ታስባላችሁ? ማን አሁን እሺ መሰበርን ከማን ነው የምትማር?
የእግዚአብሔር ቃል እኮ ነው የሚለው።
ልባችሁ ካልተሰበረ እንዴት ነው በእግዚአብሔር ፊት የምትቆሙት እናንተ?
ልብ መሰበር ማለት እኮ በራሴ ጽድቅ ነው ምድነው ማለት አይደለም። ይሄ እንደውም ትዕቢት እኮ ነው። ይሄ ትምክት እኮ ነው። ትዕቢተኝነት የእናንተ ነው።
እንዲህ ድኛለሁ ማለት ነው እንጂ ትምክህት እንዲህ ምን ድኛለሁ ገባለሁ ማለት መንግስተ ሰማያት አዳም አባታችን 5500 ዘመን ጠብቆ የገባበትን መንግስተ ሰማያት አንተ ዘው ብለህ ልገባ እንደዚህ እርስ በርስ ቅዱሳን ተባብለ
በነገር አይደለም፣ አይደለም። ይኸው ላሳየህ። አዎ አዳም 5000 አንዴ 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 አዳም
በጣም በቃ የሌለ አይቀልድ።
ቆይ ስማኝ ወንድሜ፣ አዳም 5500 ዘመን ጠብቆ የገባው በክርስቶስ ኢየሱስ አይደል? ታዲያ እኔም እኮ ገባለሁ ስል በክርስቶስ ኢየሱስ ነው እንጂ በእኛ ይኸውልህ ትምክት አንዴ እኩል እኩል ካወራህ
አዎ አዎ ቃል ኪዳኑን ቃል ኪዳኑን ያስገባው ለአዳም የገባለት ቃል ኪዳኑን ጠብቆ 5500 ዓመት ማለት ነው።
ከኔ እኩል የምታወራ ከሆነ እዚህ አለ ሰዎች
አዳም አባታችን ለሰራው አንድ ነገር ለሰራት አንዲት ነገር እኮ ነው ይታይ ለሰራት አንዲት ነገር ዓለም ሁሉ እኛንም ጨምሮ ሞትን መጣብን። ቅድም አሁን ስታነሱት ነበር ወንድ በ80 በ80 አሁን የእናንተ አባባል እኮ እዩ፣ አሁን ግልጽ ሆናችሁ ተረዱኝ ማለት ነው። አሁን አንድ ክርስቲያን በ40 ቀኑ ተጠመቀ። አሁን እኔ እግዚአብሔር ረድቶኝ ከሌላ ሃይማኖት ኦርቶዶክስ ተዋሕዶ እ?
እንድሪያስ የሚባለውን የጌታን ሐዋርያ ታውቀዋለህ? ዚያን ዚያን እንድሪያስ የሚባለውን የጌታ ሐዋርያ ታውቀዋለህ?
አስጨርሰኝ፣ ይሄን እመጣላለሁ።
አይ እንድሪያስ የሚባለውን የጌታ ሐዋርያ ታውቀዋለህ ወይ?
ሀሳቤን አስጨርሰኝ።
አይ ዝም ብለህ እያወራማ አልሰማም። እንድሪያስ የሚባለውን የጌታ ሐዋርያ ታውቀዋለህ?
አስጨርሰኝ፣ እመጣላለሁ ብሩክ።
አይ በቃ ጥያቄ መልስልኝ። እንድሪያስ የሚባለውን የጌታ ሐዋርያ ታውቀዋለህ?
አይ እኔ ሀሳቤን እንትን ስለሚምታታ ነው።
አይ አልሰማም አልሰማም። እንድሪያስ የሚባለውን የጌታ ሐዋርያ ታውቀዋለህ?
እንድሪያስ እሺ፣
ታውቀዋለህ?
አወቅኩት። እሺ
ከ21 መልእክታት ውስጥ የትኛውን መልእክት ነው የጻፈው?
ነገርከኝ፣ አንተ ነገርከኝ። እንድሪያስን ንገረኝ። እሺ ስለ እንድሪያስ።
ከ21ዱ መልእክታት ውስጥ የትኛውን መልእክት ነው የጻፈው እንድሪያስ?
ማለት ምንድን ነው የምታወራው? ታውቀዋል የምታወራውን ነገር ወይስ ምንድን ነው? ስራ የለም አንተ።
ከ21ዱ መልእክታት ውስጥ እንድሪያስ የጻፈው መልእክት የትኛውን ነው ነው ጥያቄ። በጣም ግልጽ እኮ ነው። እሺ ናታ
አይ የምር ስራ የለም ግን አንተ ስራ ዳኒ ስሚ ዳኒ ዳኒ brother
እሺ ናታ እሺ አንዴ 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 እሺ የይሁዳ መልእክት ማለት ነው። ይሁዳ ጌታን ከመሸጡ በፊት ነው የጻፈው ወይስ ከሸጠው በኋላ ነው የጻፈው? የይሁዳ መልእክት ይሁዳ
አንተ በአዲስ ኪዳን ስንት ይሁዳ ታውቃለህ?
አንተ ነህ የምትነግረኝ፣
በብሉይ ኪዳን ተው፣ በአዲስ ኪዳን ስንት ይሁዳ ታውቃለህ?
አንተ ነህ የምትነግረኝ፣ እኔ አላውቅም። የይሁዳ መልእክት ጌታን ከመሸጡ በፊት ነው ከሸጠው በኋላ ነበር የጻፈው ይሁዳ?
በጣም ታሳዝናለህ በእውነት አንተኛው ማለት ብሩክ በስማ ኧረ ዳኒ ያንተን ፊት እያየሁ ልጽናና እንጂ የዚህ ኧረ በስማ
መች ነው የጻፈው? አይ መች ነው የጻፈው? አይ እኛ እኮ mood መያዣ መቀለጃ አይደለም። ታዲያ እኛ ወንድም አይ mood መያዣ አይደለንም።
በጣም እየቀለድክ ነው እንጂ አንተ።
ዝም ብለህ እዛም እዚህም እዛም እያወራክ እንድሪያስ እሸቴ አዎ ና ይፊ ግባ ና ግባ። እንዴ እኛ እኮ መቀለጃ አይደለንም። ታዲያ መቀለጃ አይደለንም። እንዴ መወያየት ካልቻልክ፣ በሀሳቡ ላይ ማውራት ካልቻልክ እኛ አጫዋቾች ግቡ አላልንም እኮ፣ አጫዋቾች ግቡ አላልንም። አጫዋቾች ጊዜ ነው አላልንም። ይሄ ተው እንጂ። እንድሪያስ እሸቴ ነው የሚያውቀው አልከኝ። ይፍ
ምንድን እንድሪያስ ስትለው አውቀዋለሁ አለ እና የጻፈውን ስጠይቀው አሁን ነው የሰማሁት አለ።
አሁን ነገርከኝ አለኝ።
አሁን ነገርከኝ እና ፕሮፌሰር እንድሪያስን ነው የሚያውቀው ብዬ ነው።
ሰዓሊው የለም፣ ሰዓሊውን ነው ፕሮፌሰሩን?
አይ ፕሮፌሰር እንድሪያስ እሸቴን ነው እንጂ።
እሺ ሰው እንቀበል። ሰው ተቀበሉ። ኤርሚ የተቀበሉ ሰው እስኪ።
እሺ ብሩክ፣ እንዴት አመሻችሁ?
እውነት ከልብ ነው። እንኳን ደህና መጣ።
እግዚአብሔር ይመስገን። እንኳን ደህና ቆያችሁ።
አሜን። ኤፊ ትቀበለዋለህ? ትችላለህ?
No፣ አይ ራስህ አውራኝ፣ ያው ስለጀመርክ።
አይ አንተ አትመርጥም። ኤፊ የሚችል ከሆነ ከኤፊ ጋር ታወራለህ። መርጠህ አይደለም አንተ የምታወራው።
አይ የቋጠረው ቂም አለ ከአንተ ጋር ይቀጥል ብሩኬ።
እሺ። ጸጋው ያድናል በኦርቶዶክስ የሚል ጥያቄ ነው ያነሳ ነው። ይሄ ጸጋ በኦርቶዶክስ ያድናል?
ጸጋው ስትል ማለት ጸጋው እንደሚያድን ማለት ለጥያቄ የሚቀርብ አይደለም እኮ።
ምንድን ነው የጸጋ?
ጸጋው በእምነት አድኗቸዋል ካለ ከመጽሐፍ ቅዱስ ላይ ጸጋ ብቻ የሚለውን አንስተህ ያድናል ማለት አንደኛ ጥያቄውን የሚጻረር ነው የሚያደርገው።
ምንድን ነው ጸጋ ማለት?
እንግዲህ ጸጋውን ያገኘ ነው በድንግል ማርያም ነው፣ ኢየሱስ ክርስቶስ ነው።
አይ ጸጋ ማለት ምን ማለት ነው?
እንደ ጸጋ መጠራ ጸጋ ማለት ኢየሱስ ክርስቶስ በከፈለልን፣ በመስቀሉ ላይ በዋለልን፣ አጠቃላይ ኢየሱስ ክርስቶስ ባደረገልን፣ ለሰው ልጆች ባደረገው ራሱን አሳልፎ የሰጠው ይሄ ለእኛ ጸጋ ነው።
ምን ማለት ነው? መስቀል ላይ ባደረገልን ራሱን አሳልፎ በሰጠው ይሄ ጸጋ ነው ማለት ነው ማለት ነው። የጸጋ የቃሉን ትርጓሜ ነው የጠየኩህ።
መልካም እሺ። ጸጋው በእምነት አድኗቸዋል ማለት ምን ማለት ነው?
አይ እሱን አይደለም የጠየቅኩህ። ጸጋ ማለት ራሱ ቃሉ ምን ማለት ነው?
ያው ልቀጥልልህ።
አላውቀውም እያልከኝ ነው
እኮ መልስልኝና እኔ ልቀጥልልህ።
እኮ አላውቀውም አንተ መልስልኝ እያልከኝ ነው
ጸጋው በእምነት አድኗቸዋል ማለት ምን ማለት ነው? ይህን ከመለስክልኝ ከዛ በኋላ መቀጠል እንችላለን።
እኮ እየጠየከኝ ያለኸው እኔ ለጠየቅኩ ጥያቄ መልስ ስለሌለ ነው ወይ አልኩህ።
መልስ ስለሌለኝ ሳይሆን እኔ አንተን
በቃ መልስ ካለ መልስ ማለት ነው። አይ መልስ ካለ መልስልኝ፣ መልስ ካለ ትመልስልኛለህ ማለት ነው። ጸጋ ማለት ምን ማለት ነው?
So ጸጋው በእምነት አድኗቸዋል ማለት ልትመልስልኝ አልፈለግክም ወይስ አልቻልኩም? ያው ብዙ ጊዜ
እኮ መልስ ስለሌለ ነው ወይ እኔን የምትጠይቀኝ አልኩህ። ወዳጄ በጣም እኮ ግልጽ ጥያቄ እየጠየቅኩ ነው። መልስ ካለ መልስልኝ። አይ አላውቀውም ካልከኝ ልንገርክ። ልትመልስ ገብተህ መልስልኝ ማለት እኮ በጣም እኮ ወይ አላውቀውም በለኝ፣ ካላወቅከው ልንገርህና እንቀጥል።
ጸጋ አይ እያወቅኸው normally እኮ ነገርኩህ እኮ አሁን detail እንዲህ እንዲህ አይደለህም።
ካወቅከው ደግሞ
ያው ኢየሱስ ክርስቶስ የሰጠው
እኔ ልወቀውም አልወቀውም እኔ ስለማውቀው አይደለም እኮ የምትመልስልኝ፣ ስለማላውቀውም አይደለም የምትመልሰው፣ ልትመልስ ስለገባ ነው የምትመልሰው ወደ
ስለዚህ ካወቅከው ያው ጸጋው እንደሚያድን ካወቅከው እንዴት ነው የሚያድነው ለሚለው ጥያቄዎች መሄድ ትችላለህ።
አይ እኔ ጸጋ ማለት ምን ማለት ነው ነው ጥያቄ። ከዛ ደግሞ እንቀጥላለን።
ጸጋ አማርኛ ትርጉሙ እንግዲህ ጸጋ ነው።
ጸጋ ጸጋ ነው። እናንተ ሆናችሁ እኮ ነው ጸጋ ይሸቱ አለማለታችሁም እናንተ ሆናችሁ ነው። እሺ ጸጋ ማለት ጸጋ ማለት ነው። እሺ ጸጋው እንዴት ነው? አይ እኔ እኮ እሺ ጸጋው እንዴት ነው የሚያድነው? ጸጋ ማለት ጸጋ ነው። በቃ ተቀበሉ።
ድነሃል አንተ? Okay ድነሃል።
ጸጋው እንዴት ነው የሚያድነው ወዳጄ?
እኮ ድነሃል ወይ? ጸጋው እንዴት ነው የሚያድነው ማለት?
ጸጋው እንዴት ነው የሚያድነው? በምን መልኩ ነው የሚያድነው ጸጋው?
ጸጋው በማመን አምነህ በመጠመቅ ትድናለህ።
ጸጋውን በማመን ጸጋውን አምነህ በመጠመቅ ነው ያልከው? አሳየኝ እንደዛ የሚል የመጽሐፍ ቅዱስ ቃል።
ስለዚህ አሁን የጠየከኝ ጥያቄ መጽሐፍ ቅዱስ ላይ አለ። አንተ ራሱ እንዴት ነው የጠየከኝ? ጸጋው እንዴት ነው የሚያድነው አልከኝ አይደል?
አዎ፣ መጽሐፍ ቅዱሳዊ ጥያቄ ነው
ጸጋው በእምነት አድኗቸዋል ነው አይደል የሚለው?
እኮ። ታዲያ መጽሐፍ ቅዱሳዊ ነው ማለት ነው ካወቅከው። አዎ፣ ጸጋው በእምነት አድኗቸዋል።
ያው ስለዚህ እየመለስኩልህ እኮ ነው።
ይህም እሺ፣ ጸጋውን በእምነት
እየመለስኩ ነው። ጸጋው እንዴት ነው የሚያድነው ላልከኝ ጥያቄ ጸጋው በእምነት አድኗቸዋል አለን። እንግዲህ
በጣም ጥሩ። አንተ ይሄን ጸጋ በእምነት ተቀብለህ ድነሃል?
Yeah, of course ድኛለሁ።
መቼ ነው ይሄን ጸጋ በእምነት የተቀበልከው?
Okay፣ ጥሩ ጥያቄ ነው። አምኜ የዳንኩ ቀን፣ አምኜ ተጠምቄ የዳንኩ ቀን፣ ያው ቀኑ አስፈላጊ
መች ነው አምነህ ተጠምቀህ የዳንከው? እኔ ስለ ጥምቀት አይደለም እያወራሁ ያለሁት፣ ስለ እምነት ነው እያወራሁ ያለሁት፣ ስለ ጥምቀት አይደለም።
Yeah. Of course, of course, yeah, እኔ ትናንት ነው ከትናንት ወዲያ ነው የዳንኩት ልልህ እችላለሁ። So ግን ድኛለሁ።
መብት ነው፣ መብት ነው፣ መብት ነው። መቼ ትላንትናንም ነው በለኝ ዛሬም በለኝ መብት ነው፣ ችግር የለውም። መቼ ነው ጥያቄ?
መልካም እሺ። አይ፣ ያው መች ነው የዳንከው ለሚለው ጥያቄ ምክንያቱም መዳን ዛሬ ነው ይባላል እና ያው ስለዚህ ይህኛው ነገር ያፈርሰዋል። የመዳን ቀን ዛሬ ከሆነ አንተ መች ነው የዳንከው ለምን ትለኛለህ? Already ድኛለሁ ካልኩ ልትቀበለኝ
ጸጋውን በእምነት መች እኮ ታዲያ መች ነው? ያው እኮ ነው የመዳን ቀን ዛሬ ነው ማለት ጸጋውን ዛሬ ተቀብለህ ዳን ማለት ነው። ምንም እኮ ሌላ ነገር የለውም። ያ ማለት ካልዳንክ ዛሬ ይኸው የመዳን ቀን ለአንተ ዛሬ ነው። ይህን ጸጋ በእምነት ተቀብለህ ትድናለህ። አንተ ግን ድኛለሁ ያልክ ስለሆንክ
እኮ ድኛለሁ። እኔማ ድኛለሁ ነገርኩህ እኮ ጸጋው በእምነት ያድናችኋል ብሎኛል።
ተቀብለህ እኮ መቼ
So ጸጋውን ተቀብዬ አምኜ ተጠምቄ ድኛለሁ እኔ።
መቼ እኮ መቼ የሚል ጥያቄ ነው። ጊዜ ነው እየጠየቅኩ ያለሁት።
Okay፣ ጊዜውን ልንገርህ፣ 2005 ዓመተ ምህረት ልበል። እሺ
በጣም ጥሩ። 2005፣ so 2005 ዓመተ ምህረት ጸጋውን በእምነት ተቀብለህ ድነሃል። ያ ማለት በ40 ቀን የተጠመቅከው ጥምቀት የሚያድን አልነበረም ማለት ነው። ምክንያቱም ጸጋው በእምነት ስለሆነ አዳነህ አንተን ማለት ነው።
ቅድም ግን ቅድም ስለ ጥምቀት አይደለም ብለኸኛል እኮ። አሁን ለምን ወደ ጥምቀት መጣ?
አዎ እሱን ነው፣ እሱን እያሳየው እኮ ነው። ትምህርታችሁ መጽሐፍ ቅዱሳዊ እንዳልሆነ ማሳየት እንድንችል ነው። አንተም እንድትመረምር ነው። ትምህርታችሁን ወይ ደግሞ ያረከው ነገር አንዴ ስማኝ።
አንተ ድነሃል? እሺ፣ ግን ድነሃል ብሩክ?
አይ አሁን እናንተ ነው ጥያቄውም እንደሚለው ጸጋው ያድናል በኦርቶዶክስ ነው የሚለው። ኦርቶዶክስ አይደለሁም እኔ፣ ሰው እናንተን ነው እየጠየቅን ያለ ነው ዛሬ ማለት ነው።
ቃል እኮ የመጽሐፍ ቅዱስ ጥያቄ አይደለም።
እና
ይሄ አንተ የፈጠርከው ጥያቄ እኮ ነው ብሩክ።
መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊማ እንደሆነ ይኸው እኮ አንተ ጸጋው በእምነት ነው የሚያድነው ብለህ ነው
ጸጋው ያድናል በኦርቶዶክስ የሚል መጽሐፍ ቅዱስ ላይ ጥቅስ አለ፣ ታሳየኛለህ?
እኮ ይሄን ጸጋ ተቀብላችሁ እንዳልዳናችሁ እያሳየን ነው ማለት ነው።
ማስረጃ።
ኦርቶዶክስ የሚል ቃል መጽሐፍ ቅዱስ ላይ እንዳሳየ እኮ ስማኝ።
አይ መጽሐፍ ቅዱስ ብቻ ስለምትል መጽሐፍ ቅዱስ ላይ የሌለ ጥያቄ ነው ያመጣው።
እንዴ ርዕስም መጽሐፍ ቅዱስ ላይ መጠየቅ ጀምራችሁ አሳዩን እያላችሁ
አይ ያው ኤፊ የእናንተ ተግባር ስለሆነ እኮ ነው። Of course ያው እናንተ ጥያቄን ብቻ ነው ከመጽሐፍ ቅዱስ ውጭ የምጠይቁት።
ትንሽ ቆይታችሁ የለበሳችሁት ሸሚዝን መጽሐፍ ቅዱስ ላይ አሳዩን እንዳትሉ የፈራነው እሱ ብቻ።
እሺ ብሩክ ቀጥል።
እሺ፣ so አንተ የዳንከው 2005 ላይ ጌታን ስትቀበል ስታምን ነው ማለት ነው። ጸጋው በእምነት ያዳነ። ከዛ በፊት የነበረው ድርጊት በቤተሰቦች ያደረጉት ድርጊት
እኔ ተጠምቄ ነው ሕፃን እያለሁ የዳንኩት ብሩክ፣ ትክክለኛውን ልንገርህ።
አዎ አይዞህ፣ አየህ፣ አትፍሩት፣ በቃ አትፍሩት።
አይ ምንም የሚያስፈራኝ ነገር የለም። Of course ጥያቄን ስለማውቀው ነው እንደዚያ ያልኩ፣ ለዛ ነው።
እኮ እዛ ነው የሸሸኸው፣ መልስ ስለሌለው ነው የሸሸኸው።
አረ አልሸሽም። አረ በስመ አብ አንተ፣ እኔ ኦርቶዶክስ እኮ ነኝ።
እሺ
ምን ሆነሃል?
እሺ ጎበዝ። ሕፃን እያለ ነው ተጠምቀህ የዳንከው አይደለ? ያ ማለት ሳታምን ነው በጥምቀት የዳንከው ማለት ነው። አሁን የምታሳየኝ ወንድም አለም ጸጋው በእምነት ያድናችኋል የሚል ሳይሆን ጸጋው በጥምቀት ያድናል የሚል የመጽሐፍ ቅዱስ ጥቅስ ነው የምታሳየኝ ማለት ነው።
በጣም ጥሩ፣ በጣም ጥሩ፣ መልካም። እሺ ጸጋው በእምነት ያድናችኋል ሲል ህፃናትን የሚያካትት ነው። ይህ ነገር brief ታደርግልኛለህ?
አይ አንተ አሁን የጠየቅኩህ ስጠኝ፣ ህፃናቶች የሚጨምሩ ትላለህ።
እኮ እኮ
አሁን
ለጠየከኝ ጥያቄ እኮ መልስ እም፣
መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ ሲናገር ማለት ስለ እምነት ሲያወራ ከሰባኪ ጋርና ቃሉን ሰምቶ ከማመን ከሚችሉ ሰው ጋር የተገናኘ ነው እንጂ እንደናንተ አይነት ምኞት የለም መጽሐፍ ቅዱስ ላይ። እናንተ በምኞት እንደፈጸማችሁት አይነት ልምምድ የለም እና አሁን አንተ
መልካም። ግን የድነት ቀኔን ጠየከኝና መች ነው የዳንከው ስትለኝ ነገርኩ። እኔ ስወለድም ድኛለሁ አልኩ።
በልጅነት ያልከኝ
So የዳንኩበት time almost 20 ምናምን ዓመት move ስላደረገ that times አንተ የምታስረዳኝ ነገር ካለ ስለ ህፃናት ድነት መምጣት እኔ ስወለድ ነው የዳንኩት።
ሲወለድም የዳንከው
ገና ሳልወለድ ድኛለሁ እኔ።
ተመልከቱ እንግዲህ አሁን እንግዲህ ሌላ ደግሞ ይኸው አሁን አንተ የተጠመቅከው ኦርቶዶክስ ለመሆን ነው ወይስ ኦርቶዶክስ ስለሆንክ ነው የተጠመቅከው?
እስቲ ጥያቄውን ድገመው።
ኦርቶዶክስ ለመሆን ነው የተጠመቅከው ወይስ ኦርቶዶክስ ስለሆንክ ነው የተጠመቅከው?
መልካም፣ እሺ፣ በጣም ጥሩ። ጥምቀት ኦርቶዶክስ ለመሆን ነው የሚል መጽሐፍ ቅዱስ ላይ አለ?
ወዳጄ ምን ሆነህ ነው? እሺ ክርስቲያን ለመሆን ነው የተጠመቅከው ወይስ ክርስቲያን ስለሆንክ ነው የምትጠመቀው?
አሁንም ክርስቲያን ለመሆን ነው የሚል መጽሐፍ ቅዱስ ላይ አለ?
የልጅ ነገር የልጅ ነገር አደረከው እኮ።
ብሩክ አይ አንተ ከመጽሐፍ ቅዱስ አትሽሻ አይደለም።
እ?
ጥያቄዎች ግን logical ናቸው።
ይኸው አሁን እኮ ወደ ጌታ አካል ተጨመሩ የሌለ አሁን ለምሳሌ የሐዋርያት ሥራ መጽሐፍ ምዕራፍ 8 ላይ የቆርኔሌዎስን ቤተሰብ እድን ዘንድ ምን ላድርግ ያለው የወህኒ ቤት ጠባቂ ምናምን እናገኛለን አይደል?
ለዛ ነው።
ወደ ጌታ አካል ተጨመሩ። አንተ አሁን ክርስቲያን ለመሆን የተጠመቀው ክርስቲያን ስለሆንክ ነው የተጠመቀው? በጣም እኮ ግልጽ ጥያቄ ነው ጥያቄው።
አንደኛ ይኸውልህ ቃሉ ያመነ የተጠመቀ ይድናል ነው የሚለው። Of course no አይደለም አይደለማ።
አልጠየቅኩም አልጠየቅኩም አልጠየቅኩም። አንተ ስትወለድ ጀምሮ የዳንክ ስለነበርክ ክርስቲያን ለመሆን ነው የምትጠመቀው ወይስ ክርስቲያን ስለሆንክ ነው የተጠመቅከው ነው ጥያቄ። ይሄ መጽሐፍ ቅዱስ ስለአንተ ነው እያወራሁ ያለሁት።
እኔ ድኛለሁ no ድኛለሁ። ይኸውልህ ስለ መዳን ስታወራ እኔ አሁን እያወራን ያለ ነው ስለ ልጅነቴ ነው። Of course ድነቴን ጠየቀኝ፣ ስለ ልጅነቴ ነው አይደል እንዴ? ሰው ልጅ እያለሁ ደግሞ እግዚአብሔር ቃል እንደሚናገረው ሕፃናት ወደ እኔ እንዲመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት ለእንደነዚህ ላሉት ነው አይነት ነው እና No አይደለማ እንዴ እንዳስረዳ እኮ ነው።
አልጠየቅኩም። አልጠየቅኩም። አልጠየቅኩም።
ስለዚህ
ያልጠየቅኩህን ለምን ታስረዳኛለህ? እኔ ያልጠየቅኩህን ብታስረዳኝ ለእኔ መልስ አይሆንም። የእኔ ጥያቄ ክርስቲያን ለመሆን የተጠመቀው ወይስ ክርስቲያን ስለሆንክ ነው የምትጠመቀው? በጣም እኮ ግልጽ ጥያቄ ነው። ሕፃናቶች ወደ እኔ ይመጡ ዘንድ አትከልክሏቸው ብላ ብላ የእኔ ጥያቄ አይደለም ይሄ። አንተ የተጠመቀው በ40 ቀን ክርስቲያን ለመሆን ነው ወይስ ክርስቲያን ስለሆንክ ነው?
መልስ አጥቼልህ አይደለም። Actually ግን ጥያቄ እንደ ጥያቄ ብቁ አይደለም ነው። ምክንያቱም ለመዳን ነው የተጠመቀው ብለህ ጠይቀኝ እ?
ችግር የለውም። ብቁ ላልሆነው ጥያቄ መልስ ስጠኝ። ችግር የለውም። ብቁ ላልሆነው ጥያቄ መልስ ስጠኝ። በቃ ብቁ አይደለም፣ ልክ ነህ፣ ግን መልስ ስጠኝ።
እኔ እኮ
ችግር የለውም።
ይኸውልህ
አትቸገርም ማለት እኮ ነው። ብቁ ላልሆነ ጥያቄ መልስ ለመስጠት አትቸገርም ማለት ነው።
አይደለማ
መልስ መልስልኝ።
አንተ እንትን ምንድን ነህ? አንተ ፍሪጅ ነህ ጠረጴዛ ነህ ብለህ ምን ልትለኝ ነው? አንተ ጠረጴዛ ነህ ወይ ፍሪጅ ነህ ትለኛለህ? እንዴ? እንዲህ አይነት ጥያቄ ነው እኮ የጠየቀኝ ያለው።
ሰው ምን እያልከኝ ነው? በጨዋ መልስ አይ ክርስቲያን ለመሆንም አልተጠመቅኩም ክርስቲያን ስለሆንኩም አልተጠመቅኩም፣ ዝም ብለው ውሃ ውስጥ ወስደው ነከሩኝ እያልከኝ ነው አይደል? እንደዚህ አይነት መልስ እየመለስክ ካልሆነ መልስልኝ ታዲያ፣ ካልሆነ መልስልኝ፣ እንደዛ ካልሆነ መልስልኝ።
No No እኔ no ይኸውልህ እኔ ስለ ጥምቀት ነው አሁን እያወራን ያለ ነው። Of course so ሰው ማንም ሰው አምኖ ሲጠመቅ ለመዳን ነው። አሁን እዚህ ጋር መዳን ደግሞ ካለ almost ክርስቲያን ሆናል። ካመንክ ባመንክበት ቅጽበት already ክርስቲያን ሆነሃል ማለት ነው። ስለዚህ ይህኛው ጥያቄ እንደ ጥያቄ ሊቀርብ አይችልም። ጥምቀት ጋር አትደርስም ክርስቲያን ሳትሆን። ስለዚህ ክርስቲያን ነበርኩኝ እና ምንድን ነው የምትጠይቀኝ?
ጥሩ ጥሩ። ያ ማለት ስትጠመቅ የዳንክ already በጥምቀት አልዳንክም ማለት ነው። ክርስቲያን ስለነበርክ ነው የተጠመቅከው። ስትወለድ ጀምሮ ክርስቲያን ነበርክ። በጥምቀቱ ያገኘኸው ምንም ጥቅም የለም ማለት ነው። እንዲሁ አስበረዱ። በ40 ቀን ወስደው ውሃ ውስጥ ነክረው አስበረዱ።
መልካም መልካም መልካም።
ምክንያቱም ቆይ አልጨረስኩማ፣ ሰምቼ የለ ሰምቼ የለ።
እሺ ጨርስ ጨርስ ጨርስ።
ምክንያቱም በጥምቀት የሚገኝ ክርስትና የለም አልክ። Already በእምነት ነው የሚገኘው አልክ። አንተ ደግሞ ስትወለድ ጀምሮ አምነክ ስለተወለድክ ክርስቲያን ሆነህ ነው የተወለድከው። የክርስቲያን ቤተሰብ ስለነበር ያ ማለት በጥምቀቱ ያገኘኸው ነገር የለም ማለት ነው።
በጣም ጥሩ።
በቃ ያን
አላልኩም። ብሩክ ብሩክ ይኸውልህ አንተ ጥምቀትና ማመን እምነት የሚለውንና ያመነ የተጠመቀ የሚለውን በጣም ስለምትነጣጠለው ብዙ ጊዜ እምነት ብቻ ብለህ ስለምታስብ እኔ ከቃል ያልወጣውን ነገር አትበል። እንዲህ እያልክ አላልኩም። ሲጀምር አንደኛ እኔ እምነት ቡርኪ አንዴ ልጨርስ፣ እንዳታስወርደኝ ቢያንስ ልጨርስ።
አሁን እኮ
እምነትና ጥምቀትን እኔ ለያቸው። እስቲ አንተን አንድ ጥያቄ ልጠይቅ። አመንክ አንተና አልተጠመክም፣ ድነሃል? እስቲ ይህን ጥያቄ መልስልኝ።
አዎ አሁን ይሄ ጥያቄ የሚጠየቀው አሁን እንግዲህ መልስ የለውም። እሺ አይተው አንድ
አይ ድነሃል? እችን አይ አንተ እንደዚህ ነው እኮ confused የምታደርጉ ሰውን። እስቲ ድነሃል
ምንም እኮ confused የሚያደርግ ጥያቄ አይደለም የሚጠየቀው።
እኮ አምነሃል፣ ሳትጠመቅ ትድናለህ?
ስማኝ እኮ ልመልስልህ እኮ ነው። ስማኝ አልኩህ እኮ መስማት ነው።
መልካም መልካም።
ልመልስ ስለሆነ እሺ ልመልስልህ እኮ ስማኝ።
እሺ እሺ መልስ።
አሁን ወንድማችን የ40 ቀኑን ጥምቀት እንዲሁ እንደሆነ ማሳየት እባክህ ልመልስልህ
No ኧረ ብሩክ በሕግ አምላክ ስለ አንተ ስለ 40 ቀኑ አይደለም። አንተ እንግዲህ በ40 ዓመት ነው ያመንከው።
ስለ እኔ ልመልስልህ ነው እኮ ስለ እኔ ልመልስልህ ነው።
እሺ ቀጥል።
ግን በቃ ጣልቃ አትግባ። እንድመልስልህ ከፈለክ እንድናገር መከልከል መቻል የለብህ። ምክንያቱም የእናንተ ነው የዛሬው ፕሮግራም የእናንተ ነው፣ ግን በፈቃደኝነት ልመልስልህ ነው እኔ። ጸጋው በእምነት ያድናል የሚለው ጥቅስ ኦርቶዶክስ ቤት እንደማይሰራ አሳይተናል። በዛ ላይ ደግሞ ጥምቀታቸውን በ40 ቀን ያለው ጥምቀት ሕይወትን የሚሰጥ አይደለም። ወደ ክርስቶስ ኢየሱስ እንድትመጣ ዛሬም ጥሪ ነው ለአንተ። ብሩክ ሳትጠመቅ ድነሃል ወይ? ሲጀምር ጥምቀት እኮ የሚያድን ሲሆን እኮ ነው ይሄ ጥያቄ የሚጠየቀው። ብሩክ እንዴት ነው የዳነው? ጌታ ኢየሱስ ክርስቶስን በመቀበል ነው የዳነው። ይሄ ነው ጸጋ ማለት። ጸጋው በእምነት አድኗችኋልና።
ስለዚህ አልተጠመቅክም።
አይ ተጠምቄያለሁ። አሁን ተጠምቀሃልና በጥምቀት ድናል።
ለምን ተጠመቅ ከዳንክ? ነው አይ ከዳንክ፣ አምነህ ከዳንክ ለምን ተጠመቅ? ጥምቀቱ ምንድን ነው አስፈላጊነቱ?
እኮ መልስልሃለሁ እኮ ስማኝ። ለምን ተጠመቅ ደግሞ ልመልስልህ። ሰው የሚድነው መቼ ነው? ክርስቶስ ኢየሱስን ሲቀበል ነው። ጌታን ሲቀበል በመንፈስ ቅዱስ ይጠመቅና የክርስቶስ አካል ይሆናል። ይሄ አካል የሆነው ሰው ደግሞ በሰው ፊት የሚመሰክረው በጥምቀት ነው። የማ ትእዛዝ ነው? የጌታ ትእዛዝ ነው። ጌታ ነው አጥምቁ ብሎ ያዘዛቸው። የጌታ ትእዛዝ ስለሆነ በአክብሮት የምንፈጽመው ትእዛዝ ነው። ይሄንም የጌታ እራትንም በጣም በአክብሮት የምንፈጽመው ትእዛዝ ነው እና በደንብ ነው የምንጠመቀው። ለምንድን ነው የማንጠመቀው? ጌታ ያዘዘን ትእዛዝ ስለሆነ። ግን ምን ማለት ነው ስንጠመቅ? እኛ የእግዚአብሔር ልጆች ነን፣ ለዚህ ዓለም ሙተናል፣ በክብርም ደግሞ ተነስተናል። ሕይወታችን የዚህ ዓለም አይደለም። ልክ አንደኛ ጴጥሮስ መጽሐፍ ምዕራፍ 3 ቁጥር 21 ላይ እንዳለው ውሃው ከዛ ከሚጠፉት እንደነጠላቸው ማለት ነው። መርከቡ ከፍ ባለ ቁጥር ከሚጠፉት ከሚሞቱት ነጠላቸው። እኛም በዓለም ከሚፈረድባቸው ጋር አንድ አይደለንም፣ በክርስቶስ ኢየሱስ ሕይወት ያገኘንን ብለን በአደባባይ በጥምቀት እናሳያለን። ይሄ የጌታ ትእዛዝ ነው።
በጣም ጥሩ። ስለዚህ No ብሩክ አንተ አምነህ ነው already የዳንከው።
ለመዳን ለመዳኑ የዳንኩ ስለሆንኩኝ
Normally of course ያው ሰው ልጅ first ማመን ነው ያለበት ለመዳን። ግን ያው ማመን ብቻ በቂ አይደለም። እኔ በተማርኩት፣ እኔ በማምነው፣ እኔ በመጽሐፍ ቅዱስ ከምረዳው አረዳዳችን የተለያየ ሊሆን ይችላል። ግን ምንድን ነው አንተ እምነትን እንደ declaration አድርገህ ጥምቀትን sorry እንደ declaration አይተህ like በዛ situation የገለጽከው እና አንተ ከዳንክ፣ አምነህ ብቻ ከዳንክ ምንድን ነው በጥምቀት declare ማድረግ ያስፈለገ? Already ድነሃል እኮ፣ የእግዚአብሔር አካል ሆነሃል አይደል እንዴ? ስለዚህ አስፈላጊነቱ ለአንተ ጥምቀት already አያስፈልግህም ማለት ነው። Declare ማድረግ ለአንተ ምንም አስፈላጊ አይደለም። አምነህ ድነሃል እኮ። So ማመንህ ብቻ ያ አዋጅ እኮ ነው ለአንተ መዳንህን ያሳያል። አሁን እንዳልከው ጥምቀት
ምንድን ነው መሰለ፣ ያው የኔ የመለስኩልህን መልስ ላለመስማት ይመስላል ጥያቄ። የመጀመሪያውን ጥያቄ ነው ደግመህ እየጠየቅከኝ ያለኸው። ጌታ ያዘዘው ለምሳሌ ከስቅለቱ በፊት የጌታ እራትን ሰጠን አይደል? በአክብሮት የምንወስደው ነው። በቃ በጣም በአክብሮት በፍራቻ የምንፈጽመው ስርዓት ነው። ይሄ በህብረት ውስጥ ማለት ነው። ለመዳን ነው ካልከኝ ግን አይደለም።
ስለ ቅዱስ ቁርባን አይደለም። አይ ብሩኬ ጥምቀት ላይ ነው።
እኮ ስማኝ፣
አንተ አሁን እዛ ጋር ሌላ issue ስላለ ለምን ይሄ ነገር እኮ አሁን ብሩኬ ምን አለ መሰለህ
ማትሰማኝ ከሆነ መጠየቅ የለብህም። ማትሰማኝ ከሆነ ወንድ ነው እኮ፣ ማትሰማኝ ከሆነ መጠየቅ የለብህም። ከጠየቅህ ደግሞ መስማት መቻል አለብህ ስናገር ማለት ነው። So ጌታ ያዘዘው ትእዛዝ ነው፣ እንፈጽማለን። ጥምቀትም የጌታ እራትም አልኩህ፣ በቃ እንፈጽማለን። ግን በተደጋጋሚ ያመነ የተጠመቀ ይድናል ትላለህ። ያላመነስ ምን ይላል? ይፈረድበታል። በዚህ ጥቅስ መሰረት እኮ አንተ ሟች ነህ፣ ተፈረደብህ፣ አላመንክም። አየህ፣ ይሄ ጥቅስ አንተኑ የሚመታ ጥቅስ ነው። ለምሳሌ ያመነ የተጠመቀ ይድናል። እዚህ ውስጥ ያሉት ክርስቲያኖች በሙሉ አምነዋል፣ ተጠምቀዋል። አማኑን ጠይቀው፣ ኤፊን፣ ዳጊን፣ ኤርሚን፣ ዳኒን ጠይቃቸው። እዚህ ውስጥ ያሉ ክርስቲያኖችን አምነዋል፣ ተጠምቀዋል፣ ድነዋል ማለት ነው በዚህ ጥቅስ መሰረት። አንተስ ተፈርዶብሃል። ለምን ያላመነ ይፈረድበታል ይላል። አንተ ጋር ሲመጣ ይሄ ጥቅስ ምን ይሆናል? ያላመነ ውስጥ ትገባለህ አንተ። አየህ፣ አንተ ተጠምቀሃል እንጂ አላመንክም። በዚህ ጥቅስ መሰረት አንተ ይፈረድብሃል። አየህ፣ በጣም የምትሸወዱትን ነገር ላሳያችሁ። ያመነ የተጠመቀ ይድናል ይላል እንጂ ጥምቀት ያድናል ብሎ ያመነ ይድናል አይደለም የሚለው ጥቅሱ። ያመነ የተጠመቀ ይድናል እናሟላለን። ይህን ጥቅስ እኛ በደንብ የጌታን ትእዛዝ በአግባቡ ፈጽመናል። እናንተ ጥምቀት ያድናል ብሎ ማመን ነው የሚያድነው ብላችሁ ነው የምታምኑት። በጣም ነው የምትሸወዱት። እንደዛም ሆኖ ግን ይህን ትእዛዝ አትፈጽሙት። ይሄን የጌታን ትእዛዝ አትፈጽሙትም እናንተ።
ብሩክ እንደዛ አይደለም። አይ ብሩክ፣ የመጽሐፍ ቅዱስን ቃል አታጣምብን። ለምን መሰለህ? እኛ ጥምቀት ብቻ አላልንም እንደናንተ፣ ወይ ደግሞ እንደናንተ ማለቴ እምነት ብቻ አላልንም። እኛ ያመነ የተጠመቀ የእግዚአብሔር ቃልን የሚተገበርበት ቤተክርስቲያን ነው ያለው። አይደለም።
አልከኝ ለእኔ ለእኔ ነው እያልከኝ ያለው።
አትነጣጥላቸው። መጽሐፍ ቅዱስ ላይ ይኸውልህ፣ No ለአንተ አይደለም፣ ለአንተ አይደለም።
ቆይ ወንድሜ፣ አልፈጸምከውም እንኳን አንተ አይደል? አልፈጸምከውም።
እኔ ነኝ እንጂ የፈጸምኩት ብሩክ።
እኔ ነኝ።
አምነን የተጠመቅከው አምነን
አንተ እኮ የእግዚአብሔር ቃል ነው እያልክ ቃሉን እንኳን እኮ እንደ ሶፍት እኮ ነው፣ እንደ ቆሻሻ ሶፍት የምትጠየፈው ቃል ነው እኮ ጥምቀት ማለት።
ቆይ
እንግዲህ እዚህ ጋር ስታስተምር በዛ ልክ ነው እንትን እያልክ ያለኸው እና እኔ
ኧረ በሕግ አምላክ፣ በሕግ አምላክ፣ ኧረ ይኸው እሱን እኮ ላሳይ ነው። አንተ አምነን የተጠመቅከው ወንድሜ፣ አምነን የተጠመቅከው?
ይኸውልህ ስለ ህፃናት እኮ መልስ አትሰጠኝም በጠይቅህ ብሩኬ፣ ስለ ህፃናት
አንተ አምነህ ነው ወይ የተጠመቅከው? ቆይ አንዴ፣ አንተ አምነህ የተጠመቅከው?
አዎ አምኜ ነው የተጠመቅኩት።
ያልኩህ እኛ አምነን ተጠምቀናል አልኩህ። አንተ ግን አምነህ አምነህ የተጠመቅከው በ40 ቀን?
መች ነው አምኜ የተጠመቅኩት?
እኔ 2014 ጌታን ስቀበል።
መልካም እሺ፣ ቆይ ማለት የህፃናት ጥምቀት ከድህነት ጋር ምንድን ነው የሚያገናኘው? አልዳኑም ልትል የቻልክበት ምክንያት?
አንተ አምነህ ነው ወይ የተጠመቅከው ነው ጥያቄ።
እኮ ጥያቄው እኮ ራሱ ስለሆነ እኮ ነው ብሩክ።
አንተ አምነህ ነው የተጠመቅከው?
ህፃናት በ40ና በ80 የተጠመቁ አለመዳናቸው የሚያመለክተው ምንድን ነው ነው ብሩክ?
የህፃናት ጥምቀት ከመዳን ጋር ምን እንደሚያገናኘው አንተ ነህ ማብራራት ያለብህ እኮ። ይኸውልህ እሱን አንተ ነህ ማብራራት ያለብህ። በጥምቀት በ40 ቀን ድኛለሁ ስትል አንተ ነህ የምታብራራው። እንደዛም ሆኖ አልኩ የጌታን ትእዛዝ ያልፈጸምከው አንተ ነህ እንጂ እኔ ብሩክ አይደለሁም። አንተ ሳታምን ተጠምቀሃል ወይ በቤተሰቦች እምነት ተጠመቅኩ እያልከኝ ያለው ሰው የጌታን ትእዛዝ ያላከበርከው አንተ ነህ እንጂ እኔ አይደለሁም። እኛማ አምነን ተጠምቀናል።
አሁን እኮ ስለ 40 80 እኮ እያወራኸኝ ነው አንተ። ስለ ልጅነት ነው እያወራህ ያለው እኮ፣ ግን የመለስክልኝ አይደለም።
Of course አዎ። አዎ በትክክል አንተ አንተ
40 80 ጥምቀት አለመዳናቸውን ሊያመለክት የሚችለው ህፃናት ናቸው። ምንድን ነው? ምን ማስረጃ ነው ያለው? አሁን specifically የፕሮቴስታንት ትምህርት ላይ ስለ ህፃናት ድነት specific የሆነ ነገር የለም ነው የምትሉት። ስለ ምላሽ አትሰጥም ብዙ ጊዜ። ስለዚህ የለም ያልከውን ቃል ግን አንተ እንደ መከራከሪያ ወይ እንደ መንደርደሪያ ርዕስ አድርገህ መጠቀም የለብህም።
ማን ያለክ
ምክንያቱም መልስ ከሌለ ጥቅሙ ምንም Okay እሺ፣ መልካም እሺ፣ አስረዳኝ።
ማን ያለክ እንደዛ? ማን ያለክ እንደዛ?
በፕሮቴስታንት ስለ በህፃናት ድህነት ዙሪያ ያለውን ትምህርት እስቲ አስረዳኝ። ምንድን ነው ስለ ህፃናት ምንድን ህፃናት እንዴት ነው የሚድኑት?
በፕሮቴስታንት አሁን ችግሩ ምንድን ነው? እናንተ ኦርቶዶክስ ብላችሁ ለሆነ ተቋም ነው የምትወግኑት። እኛ ደግሞ ስለ መጽሐፍ ቅዱስ ነው የምናወራችሁ። ልዩነታችን ይሄ ነው።
መልካም Okay፣ እሺ።
ቆይ አንዴ ስማኝ። ስለ ህፃናት ስታወራ በሮሜ መጽሐፍ ምዕራፍ 2 ቁጥር 14 ጀምሮ ስታነብ እግዚአብሔር ጻድቅ ቅን ፈራጅ እንደሆነ ይናገራል። የኦርቶዶክስ ልጅ በ40 ቀኑ ስለተጠመቀ ገነት የሚገባ፣ የሙስሊሙ ልጅ በ40 ቀኑ ሳይጠመቅ ስለሞተ ሲኦል የሚከት አምላክ አይደለም ያለን። እኛ እንደዚህ አይነት አምላክ የለንም። እንደዚህ አይነት ፈጣሪ የለንም። ገብቶሃል? የሙስሊም ልጅ ሆኖ በ40 ቀኑ ሲሞት ሲኦል የሚገባበት ምንም ምክንያት የለም። እንደዛማ ከሆነ እግዚአብሔር ጻድቅ ፈራጅ አይደለም ማለት ነው። ምንም በማያውቀው የ40 ቀን ልጅ የሙስሊም ልጅ ብቻ ስለሆነ፣ ቤተሰቦቹ ሙስሊም ስለሆኑ ብቻ ሲኦል የሚገባበት ምንም ምክንያት የለም። የኦርቶዶክስ ልጅ ደግሞ በ40 ቀኑ ወይ ደግሞ ሳይጠመቅም ይሙት ኦርቶዶክሳዊ ቤተሰብ ስላለው ብቻ ገነት የሚገባ ከሆነ ይህም እንዳልኩህ ነው፣ ጻድቅ ፈራጅ አያደርገውም። ታዲያ ምንድን ነው የሚለው ቃሉ? እግዚአብሔር ቅን ጻድቅ ፈራጅ ነው ሲል ምን ይላል መሰለ? ወንጌል ስላልሰሙት ይናገራል። እዚህ ዓለም ላይ እኮ ትልልቅም ሆነው እኮ ኢየሱስ የሚለውን ድምፅ ሰምተው የማያውቁ በጣም ብዙዎች አሉ። በጫካ ውስጥ የሚኖሩ ይሄን ቃል ያልሰሙ፣ ባልሰሙበት እንዴት ነው የሚፈረድባቸው? እነሱ ስለ ሕገ ልቦና ያወራል። ስለ እነሱ ራሳቸው ሕግ ናቸው ለራሳቸው ይላል ስለ እነሱ። ታዲያ ስለ ሕፃናትስ ምን ይላል? ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ይላል። መንግስተ ሰማያት እንደነዚህ ላሉት ናትና። ታዲያ የኦርቶዶክስ ልጅ ስለሆነ ነው የዘላለም ሕይወት የሚኖረው? አይደለም። ሕፃን ስለሆነ ነው። ቃሉን ሰምቶ reject ማድረግ ስላልቻለ ነው። አሁን አንተ ይሄን ቃል ሰምተሃል።
ብሩኬ Okay፣ ብሩኬ ልክ ነህ፣ ልክ ነህ።
አንተ ኢየሱስ ቆይ አንዴ
ግን so ስለምንድን ነው አልዳንክም የምትለኝ ታዲያ? እኔን ህፃን እያለ ስለምንድን ነው አልዳንክም ልትለኝ የቻልከው?
አዎ
አሁን ስለ ህፃናት በዚህ ደረጃ brief ካረክ አለመዳኔን እንዴት ነው ያረጋገጥከው?
ጥሩ ጥሩ።
ምክንያቱም
እኔ ህፃን እያለህ አልዳንክም ሳይሆን አሁን አልዳንክም ነው እያልኩ ያለሁት። ህፃን እያለህ ጥምቀቱ አንተን ሊያድንህ አይችልም። ልክ እንደ ማንኛውም ልጨርስልህ
No እኔ እኮ ጥምቀት ያድናል ብዬ አልተከራከርኩም። እስካሁን ድረስ ከአፌ ወጣ በጥምቀት ብቻ ብዬ ትድናለህ አላልኩህም አይደል እንዴ? ግን አሁን አብራራው መለስኩ እኮ ራስህ።
አንተ እኮ እኮ ስማኝሽ፣ አንተ እኮ ተጠመክ እንጂ አላመንክም በ40 ቀን። አሁን ግን እያልኩ ነው፣ ይኸውልህ አሁን ባለማመን ይፈረድብሃል። አሁን የ40 ቀኑን ጥምቀት ነው ያፈረስነው። ምን በ40 ቀኑ ጥምቀት የዘላለም ሕይወት አገኛለሁ የሚለው ትምህርት ልክ አይደለም። ለምን አንተ
ወንድሜ እኔ ኢየሱስ ክርስቶስን ማመን፣ ለኢየሱስ ክርስቶስ ቃላቶችን ማከብር፣ ኢየሱስ ክርስቶስ ትእዛዛትን ምተገብር አማኝ ነኝ።
ልጨርስልህ።
አሁንም በጌታችን በኢየሱስ ክርስቶስ ያለማንም ተቀናቃኝ እማምን ሰው ነኝ እና አልዳንክም የምትለኝ ለምንድን ነው? አለመዳኔን አንተ ነው የምትመሰክረው ወይስ ኢየሱስ ክርስቶስ ራሱ ነው ፈራጅም? እና እኔ ማመኔን የሚያውቀው ኢየሱስ ክርስቶስ ነው እንጂ አንተ አይደለም ብሩክ። እና አልዳንክም ስትለኝ ከምን መስፈርት ነው? አምናለሁ። አንተ የምታምነውን አምነዋለሁ የምትለውን ኢየሱስ ክርስቶስ እኔም አምነዋለሁ ለራሴ ከማንም በላይ። እና
አዎ፣ አልዳንክም ብዬ የተናገርኩት በትምህርት
ጴንጤ መሆን አለብኝ ለመዳን?
አይደለም አላልኩህም። አየህ አሁን አንተ ይሄ የተሸነፈ ሰው ሀሳብ ማንሳት ጀመርክ።
Okay፣ እሺ አልዳንኩም።
እኔ አልዳንክም
በምንድን ነው ያልዳንኩት?